ጤና ይስጥልኝ ኢትዮጵያ በርካታ ዝግጅቶችን ወደ እናንተ የምናደርስበት ሰዓታችን ላይ ተገኝተናል።
የዛሬውንም የጤና ይስጥልኝ ኢትዮጵያ ጉዳዮች ወደ እናንተ በማድረስ ኤልሻዳይ ወንድማገኝና ምስክር ስናፍቅ አብረናችሁ እንቆያለን። ዳይሬክተራችን ዳንኤል ነው። የቀጥታ ስርጭት የስቱዲዮ ባለሙያዎቻችንም ከኛ ጋር እስከ 2 ሰዓት ከ30 አብረው የሚቆዩ ይሆናል። ክቡራን ተመልካቾቻችን አብሮነታችሁን እንጠይቃለን። የሚጠቅማችሁን መረጃዎች ይዘናል። አብራችሁን ሆኑ። በቅድሚያ ግን በጤና ይስጥልኝ ኢትዮጵያ የምንመለከታቸው ጉዳዮች መካከል ዋና ዋናዎችን ወደ እናንተ በማድረስ እንጀምር።
መልካም። ብቃት ያላቸው አሽከርካሪዎችን ለማፍራት የሚያግዝ ዲጂታል የአሰራር ስርዓት በስራ ላይ መዋሉ ተገለጸ። ይህን ጉዳይ ደግሞ ከእንግዳ ጋር ቆይታ የምናደርግበት ይሆናል።
በሌላኛው ርዕሰ ጉዳያችን በደቡብ ቻይና ባህር የፊሊፒንስ ጀልባና የቻይና የድንበር ጠባቂዎች መጋጨታቸውን ተከትሎ ፊሊፒንስ ቻይና በቀጠናው ግጭት እየቀሰቀሰች ነው በማለት ወቅሳለች።
በሳምንቱን በታሪክ ደግሞ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የተወለዱት በዚህ ሳምንት ነበረ። የእሳቸውን ውልደት የተመለከተ ደግሞ የሳምንቱ በታሪክ ዘገባ ይኖረናል።
እንግዲህ
ተመልካቾቻችን እንግዲህ ያው በዋና ዋና ጉዳዮቻችንን ለተመልካቾቻችን አስተዋውቀናቸዋል። ምስክር ከጤና ይስጥልኝ ኢትዮጵያ ጋር አብረው ከሆኑ የስፖርት፣ የኢኮሜርስ እንግዳ እንዲሁም ደግሞ ዓለም እንዴት አደረች፣ በሀገራችን ኢትዮጵያስ በተለይ በማህበራዊ ሚዲያ በፊት ገጾቻቸው ምን አይነት መልእክቶች ተላለፉ የሚለውንም እንዲሁ ለተመልካቾቻችን የምናጋራ ይሆናል አይደል?
መልካም።
እንኳን ዛሬ የዛሬ 100 ዓመት የተሻለ ትጥቅ ያለው ኃይል ልግዛችሁ ብሎ አይ እኛ ሞታችንን እንመርጣለን እንጂ አንገዛም ብለን እኮ ብቸኛዋ ነፃ ሀገር ናት ኢትዮጵያ። ይህንን ከረሳችሁ ማስታወስ ያስፈልጋል። ሰላም ወዳድ መሆናችንን ለሰላም ምንተጋ መሆናችንን ተገንዝባችሁ የእኛን ነገር አውቃችሁ በትብብር መንፈስ እንስራ እንጂ ደህንነት አይደለም የደህንነት ደህንነት ቢመጣ ክብሩን አሳልፎ መስጠት የሚፈልግ ኢትዮጵያ የለም። ኢትዮጵያን ኢትዮጵያዊ እያለ ማሸነፍ አይቻልም። ካለቅን በኋላ የፈለገውን ማድረግ ይችላል። ኢትዮጵያዊ እያለ ግን ማንም ማሸነፍ አይችልም። ዛሬም ወደፊት።
ተመልሰናል። የተከበራችሁ ተመልካቾቻችን እንግዲህ ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። ቀዳሚ የምናደርገው ጉዳያችን እንግዲህ ሳይበር ባልደረባችንን ከመጋበዛችን በፊት ምስክር እኛም የተወሰኑ ጉዳዮችን ለተመልካቾቻችን እነግራቸዋለን። በተለይ ፊልምን ስናስብ ስፓይደርማን የሚባል አንድ ገጸ ባህሪ እናውቃለን አይደል? በተለይ ደግሞ ይህ ስፓይደርማን ፈረንሳዊ ነው። በተለይ ስፓይደርማን በሚል ቅጽል ስሙ ነው የሚጠራው። አሊያን ሮበርት ነው የሚባለው። በተለይ ደግሞ አሁን በእስራኤልና በፍልስጤም መካከል ያለው በተለይ ሰጣ ገባውና ጦርነቱ ከፍ እያለ በመምጣቱ በፓሪስ በሚገኘው 220 ሜትር ርዝማኔ በሚገኘው ህንፃ ላይ ወጥቶ በተለይ አሁን ላይ የእስራኤልና የፍልስጤም ጦርነት መብቃት አለበት በሚል በተለይ ደግሞ አሁን ለፖለቲከኞቹም እንዲሁ መልእክት ለማስተላለፍ በዛ ህንፃ ላይ ወጥቶ መልእክቱን እያስተላለፈ ይገኛል የሚል በማህበራዊ ሚዲያ ላይ በስፋትም እየተንሸራሸረ ይገኛል። ይህም አንዱ ትኩረትን ከሳቡ ጉዳዮች ውስጥ ይጠቀሳል። ምስክር
በብዛት እንግዲህ የማህበራዊ ትስስር ገጾችን ጨምሮ ዋና ዋናዎቹ የመገናኛ ብዙኃን የእስራኤል ሐማስን ግጭት በተመለከተ በጣም ብዙ ጉዳዮችን ይዘው እየወጡ ነው የሚገኙት። በርካታ የሚባሉ ትዕይንተ ህዝቦችን በተለያዩ ከተሞች በተለይ የእስራኤልን ጥቃት በአየር ጥቃት በመቃወም የተለያዩ ከተሞች ላይ ሰልፎች እየተካሄዱ ነው የሚገኙት። ብዙውን ጉዳይ የማህበራዊ ሚዲያውና እንዲሁም ዋና ዋናዎቹ ሚዲያዎች ይህንን ጉዳይ ያንሱ እንጂ እኔ ደግሞ ያዝኩት አንድ ከዚህ ወጣ ያለ መረጃ ነው። በእርግጥ በምስራቅ አውሮፓ ላይ ያለውን አሁን በዩክሬንና በሩሲያ መካከል ያለው ጦርነት እንግዲህ በእስራኤል ጋዛ ጉዳይ ላይ ገለል ያለ ይመስል ነበር፣ ግን ፈዘዝ ያለ ይመስል ነበር።
ትንሽ ደግሞ ፋታ አግኝቷል በተወሰነ ደረጃ። አዎ።
አሁን ይህንን ጉዳይ ምናልባትም ወደፊት ሊያመጣ የሚችል ሌላ ክስተት ተፈጥሯል ነው እየተባለ የሚገኘው። ይኸውም ስዊድን የኔቶ አባል እንድትሆን ከዚህ በፊት በሚያዝያ 2022 በአውሮፓውያን ዘመን ቀመር መጠየቋ ይታወሳል እና ከዚህ ጋር ተያይዞ ፖላንድና ስዊድን የኔቶ አባል የሚሆኑ ከሆነ ጉዳዩ ይባባሳል በሚል ሩሲያ ስታነሳ መቆየቷ ይታወሳል። ይህንን ተከትሎ ደግሞ ትላንትና የቱርኩ ፕሬዚደንት ሬሲፕ ጣይብ ኤርዶጋን ስዊድን የኔቶ አባል እንድትሆን ፈቃዳቸውን መስጠታቸው ሌላ ቀውስ ይዞ ሊመጣ እንደሚችል በቀጠናው እየተጠበቀ ነው የሚገኙት። የዩክሬን ሩሲያን ጦርነት ያጋጠመበት ዋነኛ መነሻ ምክንያት ወደ ምስራቅ አውሮፓ የሚደረገው መስፋፋት በኔቶ እኔን ለማዳከም ነው በሚል ሩሲያ ትወስደዋለች። ይህንን ተከትሎ ነው እንግዲህ ጦርነቱ አሁንም ድረስ የቀጠለው። አሁን ደግሞ ስዊድን እንዲሁ በቱርክ ይሁንታዋን አግኝታ አባል የምትሆን ከሆነ ሌላ ቀውስ ይፈጠራል ተብሎ እየተጠበቀ ነው የሚገኘው። እንግዲህ እነዚህን ካነሳን እኛ ወደ አዎ አፎሚያ ክበበው እዚህ ስቱዲዮ ደርሳለች።
ባልደረባችን እየጠበቀችን ነው አይደል?
ጤና ይስጥልኝ።
ጤና ይስጥልን ብለናል።
ጤና ይስጥልኝ ብያለሁ። እንዴት አደራችሁ?
እንዴት አደርሽ?
አለን አለን።
ደህና ነኝ። ያው ሁልጊዜ እንደምናደርገው ከሀገር ውስጥ እንጀምርና ዓለም አቀፍ በሆኑ መረጃዎች ያው የተመልካቾችን፣ የአንባቢዎችና የአድማጮችን ቀልብ ያዝ ያደረጉ መረጃዎችን ወደ እናንተ አደርሳለሁ።
እንዴት ነው?
ከሰሞኑ እንግዲህ በሀገራችን በተለያዩ አካባቢዎች የጉንፋን ወረርሽኝ ተስተውሏል።
ያው ይዞኛል፣ እኔም
አልደረሳችሁም?
አዎ የተወሰነ ትንሽ እንትን እያለን ነው ያለው።
ድምፄ እየተጋባ ነው።
አዎ
አብዛኛው ቦታ ላይ ነው ይህ በሽታ ወይም ወረርሽኝ የተከሰተው እና በዚህም እንግዲህ ይሄ በተለምዶ ጉንፋን ከምንለው ይዘቱም ጠንከር ያለ ስለሆነ ኮቪድ ነው እንዴ የሚል ግርታም በማህበረሰቡ ዘንድ የፈጠረ ነበረ።
አዎ።
ያው እንግዲህ የኢቢሲ ሳይበር ሚዲያም በትላንትናው ዕለት ያው በኢትዮጵያ ሕብረት ጤና ኢንስቲትዩት ባረጋገጠው መልኩ ያው የኮቪድ ሳይሆን የጉንፋንና ኢንፍሉዌንዛ በሽታ መሆኑ ተረጋግጧል ማለት ነው። ያው ካለፈው ተመሳሳይ ወቅት ጋር ሲነጻጸር በሽታው ጭማሪ ማሳየቱን፣ የትኩሳት፣ የጉሮሮ መከርከርና ይሄ የአፍንጫ ፈሳሽ መብዛቱ ካለፈው ዓመት ሲታይ የአሁኑ ዓመት ጠንከር ያለ ነው። የክረምት ወር ካለፈ በኋላ ከጥቅምት እስከ ጥር ባሉት ወቅቶች ላይ እንደዚህ አይነት ወረርሽኞች ያው ይስተዋላሉ። የአሁኑ ትንሽ ጠንከር ስላለ
አየሩም ሲለወጥ በዛ ላይ ደግሞ
አየር
አዎ፣ አየሩ ነው
ፀሐይም ሲወጣ
ሲለወጥ
ትክክል።
የነበረውን ቆሻሻ ሲያገኘው ሌላ ተጨማሪ እንትን ያደርጋል።
ልክ ነው። ያው
የጥንቃቄ መንገዶችን ግን ያው እንደ በፊቱ መከተል አለብን አይደለ?
ልክ ነው።
አሁን ሁላችንም ጉንፋን ይዞናል፣ እኔንም ጨምሮ በአብዛኛው ሰው ተይዟል።
ልክ ነው።
ወቅቱን የዋጀ ነው።
ልክ ነው።
በዛ ላይ ደግሞ ጥንቃቄ ያስፈልገናል።
አዎ ያው እኛም ይህንን የሰራ ነው እንግዲህ ኮቪድ ነው ወይ የሚለውን ግርታ ለማጥራት በማሰብ ነው። እንደዚህ አይነት ወረርሽኞች በትምህርት ቤቶች፣ በእምነት ቦታዎች ላይ የመተላለፍ እድላቸው ሰፊ ስለሆነ የሚያስፈልገውን ጥንቃቄ ማድረግ ያስፈልጋል። የመጀመሪያው እንግዲህ ጤና ጣቢያ በመሄድ ከበሽታው ቶሎ ለማገገም የሚረዱ መድኃኒቶችን መውሰድ ነው። ሌላው ደግሞ እንግዲህ በዕለት ተዕለት እንቅስቃሴ ላይ የአፍና የአፍንጫ ማስክን ማድረግ እንግዲህ በሽታውን እንዳይተላለፍ ያደርገዋል ማለት ነው። ይህን ይመስላል መረጃ።
በጤና ይስጥልኝ ኢትዮጵያ መልእክታችንን አስተላልፈናል።
አይ ጥሩ። ምክንያቱም ይኸው የጤና ይስጥልኝ ኢትዮጵያ አንዱም ዓላማ ዜጎች በጤና እንዲኖሩ ስለ ጤናቸው የሚጠቅሟቸው መረጃዎች ማጋራት ነውና አዎ ጤና ይስጥልን እያልን እንግዲህ ይህንን ሰሞኑ የተከሰተውን በወረርሽኝ ደረጃ የሚደርስ ባይሆንም እንኳን
እውነት ነው። ጤና ይስጥልን እንደ ቃሉ ጤና ይስጥልን ብለናል።
ልክ ነው።
ብዙ ሰዎች ተይዞበታልና ከእሱ ጋር ተያይዞ በጣም ጥንቃቄ የሚፈልግ ነው።
በጣም
ከዚህ በፊት እናደርጋቸው የነበሩትን ለኮቪድ እናደርጋቸው የነበሩ ጥንቃቄዎችን ማስክን ማድረግ ጨምሮ
ትክክል።
ልክ ነው።
ርቀታችንን መጠበቅ፣ ንጽህናችንን መጠበቅ በጣም አሁን እየተለመደም ያለ ጉዳይ ስለሆነ እሱን
ኮቪድ አስተምሮን ያለፈው አንድ ጥሩ ነገር እሱ ነው። እንደውም
ብናደርግ ይሻላል ነው የምትይኝ።
አዎ ወደ ቀጣዩ መረጃ ይልለፍ።
እሺ።
ያው ከቅርብ ጊዜ ወዲህ እንግዲህ ለጆሯችን በጣም ቤተኛ የሆነ ዜና እየሆነ መጥቷል። የታዳጊዎችና የአፍላ ወጣቶች ራስን የማጥፋት እርምጃ ሙከራ ማድረግም፣ ከዛም ያው በምን ምክንያት ነው የሚለው ነገር ሲጣራ የተለያዩ ገፊ ምክንያቶች ቢኖሩም ጭንቀት ግን ዋና ባለቤትነቱን ይይዛል። ታዲያ ኢቢሲም ሳይበርም ጭንቀት ምንድን ነው? ምንስ ነው ምልክቱ? በምንስ ጭንቀት ውስጥ ያለን ሰው ልንረዳ እንችላለን? በማለት የስነ ልቦና ባለሙያ አናግሮ ነበረ። ያው ጭንቀት ማለት አንድ ጉዳይ ላይ አበክሮ እያብሰለሰሉ ማሰብ ወይም ደግሞ ለአንድ ችግር መፍትሄ የለውም ብሎ መጨነቅ ጭንቀት ይባላል። ያው እንግዲህ ጭንቀት በአንድ ሀሳብ ላይ በማብሰልሰል ሀሳብ ውስጥ በመግባትና ለነገሩ መፍትሄ በማጣት ምክንያት የሚፈጠር የአእምሮ በሽታ ነው። ብዙ ጊዜ በሽታ አይመስለንም። እንደውም እኛ ሀገር ይሄ የሆነ መጨማለቅ ወይም ደግሞ ከእንትን የመጣ አድርገን ነው የምናስበው። ነገር ግን የአእምሮ በሽታ ነው። ያው እንደዚህ አይነት በሽታ የተጠቃ ሰው ራሱን ከሰዎች ያገላል። በስራ ገበታው ላይ ይሄ የመቀዛቀዝ፣ ከሰዎች ጋር ያለው ግንኙነት የመቀነስ፣ የመፍራትና የሚነገረውን ወይም ደግሞ በእያንዳንዱ እንቅስቃሴው ነገሮችን በበጎ መልኩ አለማየት፣ ባሉታዊ መልኩ ብቻ መመልከት ምልክቶቹ ናቸው። ያው ህጻናት ወይም ደግሞ እነዚህ አፍላ ወጣቶች የምንላቸው ለችግሮች ወይም ደግሞ ድንገት ለሚመጡ ነገሮች ያላቸው አረዳድ ለህይወትም ቢሆን አዋቂ በምንላቸው የእድሜ ክልል ውስጥ ከሚገኙ ሰዎች ያነሱ ስለሆነ ይህ በሽታ እነሱ ላይ ጠንከር ይላል ማለት ነው። ለዚህም እንግዲህ የሚማሩበት ትምህርት ቤት፣ ቤተሰባቸው፣ ከባቢው እነሱ ላይ ተጽዕኖ ያደርጋል ማለት ነው። ታዲያ ያው አባባሉም እንደሚለው ሆድ ለባሰው አይደለ? አንድ ሰው ተጨነኩኝ ብሎ ሲመጣ ወይም ደግሞ ምልክቶቹን ስናይ ጊዜ ሰጥቶ ማናገር፣ የመፍትሄ መንገዶችን ማመላከት ከኛ የሚጠበቁ ናቸው። ነገር ግን ያው የስነ ልቦናው እንዳሉት ምክር ብቻ ከዚህ ስሜት የሚያወጣ ስላልሆነ በመጀመሪያ ያው ጭንቀት ውስጥ እንደሆነ በሽታም እንደሆነ በማሳመን የስነ ልቦና ባለሙያ እንዲያገኝ ማድረግ መፍትሄ የሌለው አማራጭ መሆኑን።
አንዳንድ ጊዜ ምንድነው ጭንቀትና ማሰብን አንለየው አይደለ?
ልክ ነው። አዎ
ጭንቀት አንዳንዴ የሚያሰራ ጭንቀት ሲሆን ወደ ስራ የሚያስኬድሽ ነው።
ልክ ነው።
አንዳንዴ ደግሞ ጭንቀት በራሱ ወዳልተገባ ሁኔታ ውስጥ ይከትሻል እና አንዳንዴ ጭንቀትንና ማሰብን የተለያየ አድርገን ብናየው መልካም ነው።
አዎ አዎ
ምክንያቱም አንዳንድ ጊዜ ከሰዎች ራስሽን ስታርቂ፣ ሰዎች የሚያደርጉትን ነገር ደግሞ በተገቢው መንገድ አንቺ አለማድረግ ሲሰማሽ በራሱ በቃ አይምሮዬ ላይ የሆነ ነገር አለ ብለሽ እንድታስቢ ደግሞ መደረግ አለበት።
ልክ ነው።
በተለይ ደግሞ ሰዎች እንደዚህ አይነት ስሜት የሚሰማቸውን ሰዎች ደግሞ በዙሪያቸው ያሉ ሰዎች አንዳንድ ነገሮችን በመንገር ወይ ደግሞ ወደ ሕክምና ወስዶ ለእነዚህ ሰዎች ተገቢውን የሕክምና ዘዴዎችን መፍጠር አስፈላጊ ነው እንጂ ወደ ከፍተኛ ደረጃ ነው የሚወስደው።
ልክ ነው። ያው እንደዚህ ደግሞ የወጣት ኃይሉን ላይ ትኩረት ያደረገ ነገር ሲመጣ እንደ ግለሰብ ብቻ ሳይሆን እንደ ቤተሰብ፣ እንደ ማህበረሰብ ሁላችንም ኃላፊነት አለብንና ያው ባለፈው ሳምንት በተለይ ደግሞ እንደተመለከት ነው ቀጣይ ማን ይሁን እንዴት አድርገን ነው ልንረዳቸው የምንችለው የሚለው ነገር ሁላችንም ጋር የነበረ ጥያቄ ነው። ታዲያ ይሄ የቤት ስራ ሁላችንም እንደ ቤተሰብ፣ ትምህርት ቤቶች በተለይ ደግሞ ለልጆች ለታዳጊዎች በሚያገኟቸው ጊዜ የህይወት ተሞክሮ እና ለችግሮች ዝግጁ የሆኑ የማይደነግጡ ትውልዶች ማፍራት ላይ ትልቁን የቤት ስራ እነሱ ይወስዳሉ። ያው ከዛም በቀጠለ እንግዲህ ሚዲያው ማህበረሰቡን የማስተማርና የማንቃት ኃላፊነቱን መወጣት አለበት ማለት ነው።
በትክክል።
ያው የመጀመሪያው ነገር ግን በሽታ እንደሆነ አምኖ ተቀብሎ የጤና ባለሙያ ማማከር የሚመከር ነው ማለት ነው።
ትክክል። አዎ፣ በጣም አሳሳቢ ጉዳይ ነው። በተለይ የማህበራዊ ሚዲያው ነው ለዚህ በጣም ብዙ እየተነሳ ለበጎም ይውላል።
ልክ ነው።
በዛው ልክ ደግሞ እንዲሁ ዜጎቻችን፣ ወጣቶቻችን፣ ወንድሞቻችን፣ እህቶቻችን ካለፉ በኋላ ደግሞ የምንረዳበት መንገድ እየሆነ መጥቷል እና ከጨነቀው ሰው፣ ድጋፍ ከሚፈልግ ሰው፣ በጣም ብዙ እያሰላሰለ ካለ ሰው ባንርቅ፣ ሀሳቡን ብንጋራው ይህንን ነገር ማስቀረት ይቻላል እና እንደተባለው ብዙ ትኩረት የሚሻ ጉዳይ ነው።
ልክ ነው። ልክ ነው።
እንደ ጤና ሚኒስቴርም በስፋት ሊያስብበት ይገባል። ምክንያቱም አሁን ድጋፍ ማድረግ ነው የሚጠበቀው አይደለ? ለእነዚህ ሰዎች የተሻለ የስነ ልቦና ማማከር ነው የሚያስፈልገው እና ይህንን ጉዳይ በተመለከተ ባለሙያዎችም ይኖራሉ እና እነዚህ ባለሙያዎችም በተሻለ መጠን እንዲህ እየቀረቡ በበጎ ፍቃድ ደግሞ ከትርፍ ጊዜያቸውም እየተጠቀሙ ሰዎችን ቢያማክሩ ብዙ ሕይወት ማትረፍ እንችላለን የሚለውን መውሰድ ይቻላል።
አዎ ልክ ነው።
እኛም እንደ ሚዲያ ባለሙያ ደግሞ በስፋት በዚህ ጉዳይ ላይ ስራዎች ይጠበቁብናል አይደለ?
እኛም የኛ ቤት ስራ ነው።
ሁልጊዜም በኃላፊነት መስራት ይጠበቅብናል።
ልክ ነው። ያው ከዚህም እንግዲህ በተጨማሪ እኛ ሀገር ላይ አልተለመደም እንጂ በየትምህርት ቤት የስነ ልቦና ባለሙያዎች አድርጎ እነዚህን ልጆች በቀጥታ የማግኘትና የማስተማሩም ስራ አንደኛው መፍትሄ ተብሎ ሊቀመጥ ይችላል ማለት ነው።
መልካም።
ያው ስለዚህ እንደዚህ ካል እንግዲህ ወደ ናይጄሪያ እናምራና በናይጄሪያ ውስጥ እንግዲህ የሞተ ሰውን የራስ ቅል አውጥቶ ያው ለባዕድ አምልኮ በመዋል የተጠረጠሩ 5 ዜጎች ለ12 ዓመት ጽኑ እስራት ተወሰነባቸው ይለናል። ያው ሀብታም ለሚያደርጋቸው የአምልኮ ስርዓት ማስፈጸሚያ አስፈላጊ ነው በሚል ወደ ጠንቋይ ለመውሰድ ሲሉ ነው የራስ ቅሉን ከተቀበረበት ስፍራ በማውጣት ይዘውት እየሄዱ በነበረበት ሰዓት ነው በፖሊስ ቁጥጥር ስር የዋሉት። ግለሰቦቹ ሁሉም ወንዶች ናቸው። ያው የራስ ቅሉን በከረጢት እንደያዙት ነው በቁጥጥር ስር የዋሉት። አቃቢ ሕግ እንግዲህ ለፍርድ ቤቱ እንዳስረዳው ከ3 ዓመት በፊትም ይህንን ድርጊት እንደፈጸሙት መረጃዎች ሲጣሩ አመላክተዋል። ያው ጠንቋዩ ከወንጀል የተገኘ ድርጊትን ወይም ደግሞ ሀብትን ትካፈላላችሁ በሚል በመጀመሪያ ግን የራስ ቅሉን አምጡ ብሏቸው የእሱን ትዕዛዝ ለመፈጸም በሚሞክሩበት ሰዓት ነበር በቁጥጥር ስር የዋሉት። ያው እንግዲህ ለወንጀል በማሴር የቀብር ቦታዎችን በማርከስና በህገወጥ መንገድ የሰው የራስ ቅልን በመያዝ ወንጀለኛ ተብለው የ12 ዓመት ጽኑ እስራት ተበይኖባቸዋል። ሆኖም ግን ጠንቋዩ ላይ ምንም አይነት ክስ አልተመሰረተም። በናይጄሪያ እንግዲህ ከጊዜ ወዲህ እንደዚህ አይነት የባዕድ አምልኮች እየተስተዋሉ ይገኛሉ። እንደ ባዕድ ብቻ ሳይሆን የክርስትናም የእስልምናም እምነት ተከታዮች ከእምነታቸው ጎን ለጎን የሚያስኬዱት የአምልኮ ስነ ስርዓት ሆኗል። በዚህም እንግዲህ የሰው ልጆች የሰውነት አካላት ብዙ ገንዘብ ያወጣሉ ብሎ በማሰብ ከቅርብ ጊዜ ወዲህ የተለያዩ ጥቃቶች ህጻናት ላይ፣ ሴቶች ላይና አካል ጉዳተኞች ላይ በመፈጸም ለዚህ ባዕድ አምልኮ እያዋሉት ይገኛሉ። ያው ጥናቱ ልክ ነው።
ለሰሚውም ለእይታም ትንሽ
አዋይ እነዚህ
በጣም ይከብዳል።
ከባድ ነው ምናልባት።
በነገራችን ላይ እነዚህ ልጆች አሁን የተፈረደባቸው ፍርድ 12 ዓመት ነው አይደለ? አንድ ሰው ከዜሮ ተነስቶ ስራ ቢሰራ በ12 ዓመት ውስጥ የሚፈልገው የሀብት ደረጃ ላይ መስራት የሚችልበትን መድረስ የሚችልበትን እድሜያቸውን
ልክ ነህ።
አዎ።
በማረሚያ ቤት እንዲያሳልፉ ተገደዋል ማለት ነው።
ልክ ነው። እና ይሄን ይመስላል። ወደ መቋጫው መረጃ ላምራ።
እሺ።
የመጨረሻው መረጃ እንግዲህ የዓለምን አይን እንግዲህ ሁሉንም ነገር ሰብስቦ የያዘ ነው። የእስራኤልና የፍልስጤም ጦርነት ከዚህ ጋር በተያያዘ እንግዲህ ያው እኔ ስለ ጦርነቱ ሳይሆን ያው እስራኤል አሁንም ፍልስጤምን በአየር መደብደቧን ቀጥላለች። የተለያዩ የፍልስጤም ዜጎች እና ንጹሐን እየሞቱ ይገኛሉ፣ ከመኖሪያቸውም ተፈናቅለዋል። ይህ እንግዲህ በማህበራዊና በዋናም የ mainstream ሚዲያዎች ላይ የተመለከት ነው የምንገኘው ነው። ግን እኔ ያው የዛሬ ዋና መረጃዬ ለእስራኤል ራስ ምታት የሆኑት ሁለት ቡድኖች አሉ። አንደኛው እንግዲህ በዋናነት የምናውቀው ሀማስ ሲሆን ሌላኛው ደግሞ የሊባኖሱ ሄዝቦላህ ነው። ሄዝቦላህ ማን ነው? ያው ስለ ሀማስ ብዙ እያለን ስለሆነ ሄዝቦላህ ማን ነው የሚለውን ላካፍላችሁ። ሄዝቦላህ እንግዲህ መልከ ብዙ የፖለቲካ ፓርቲ ነው። በማህበራዊ አገልግሎት ላይ ይሰራል፣ ፖለቲካ ላይም ይሳተፋል፣ ሚሊሻም ነው። ድንበር ተሻጋሪ ወታደራዊ ክንፍም ያለው ነው። ይህ መልከ ብዙነቱ እንግዲህ በሊባኖስም ከሊባኖስ ውጭም አቅም ፈጥሮለታል። ዛሬም ድረስ እንግዲህ በኢራን የሚደገፍ ቡድን ነው። ያዋለደችው ኢራን ናት። በትጥቅም በስንቅም ደግፋ ለዚህ ያበቃችው ኢራን ናት። በ1980ዎቹ መባቻ ጀምሮ ማለት ነው። እስራኤል እንግዲህ ሊባኖስን መውረሯን ተከትሎ ደካማ ውክልና የነበራቸውን የደቡብ ሊባኖስ ሺአ ሙስሊሞችን ለመታደግ የተመሰረተ ቡድን ነው። ያው እስከ ዛሬም ድረስ እንግዲህ ሲመሰረት ከነበረበት አቁሙን አጎልብቶና አጠንክሮ እስራኤልን እየመከተ ይገኛል ማለት ነው። ሄዝቦላህ ያው በብዙ የመካከለኛው ምስራቅ አረብ ሀገራት የጎሪጥ እንዲታይ ያደረገው በዋናነት በኢራን መደገፉ ነው። ከአንድ ሳምንት በፊት እንግዲህ ሀማስ በእስራኤል ላይ የፈጸመውን መብረቃዊ ጥቃት ተከትሎ እስራኤልና ሄዝቦላህ ሰይፍ ተማዘዋል። ይህን እንግዲህ የምናውቀው ነው። ሄዝቦላህ ለሀማስና ለፍልስጤም ሕዝብ ድጋፉን ያሳየ ሲሆን አስፈላጊውን ሁሉ ደግሞ ለማድረግ ዝግጁነቱን አረጋግጧል። ለዚህም እንግዲህ እንደ ምክንያትነት የሚቀመጠው ሊባኖስ ከዓመታት በፊት የእርስ በርስ ጦርነት ውስጥ ነበረች። በ1989 እንደ አውሮፓውያን አቆጣጠር ጣይፍ Accord የተባለው ስምምነት ሲፈረም የሊባኖስ የእርስ በርስ ጦርነት አበቃ፣ ሀገሪቷ ሰላም ሆነች ማለት ነው። ከዛም ግን ያው ትጥቅህን ፍታ ሲባል ትጥቄን አልፈታም አለ። ለዚህም ምክንያቱ የሆነበት እንግዲህ Islamic Resistance በማለት የእስራኤልን ጥቃት ለመከላከል ትጥቄን ይዤ እቆያለሁ ወይም ሀገሬን አስከብራለሁ በማለት ራሱን አጠናክሮ ቆየ። ያው አሁንም እንግዲህ ከሀማስ ጎን በመሆን ለፍልስጤም እርዳታውን እያደረገ ይገኛል ማለት ነው። በጥቂቱ እንግዲህ ሄዝቦላ ይህን ይመስላል።
ብዙ ጊዜ ሀማስ ላይ ስላተኮርን በሀሳብ ደረጃ
ሐማስ ነው የምናተኩርበት፣ ሄዝቦላህም አለ፣ በዛ በኩል ደግሞ ፋታህም አለ።
ልክ ነው፣
ፋታህ በእርግጥ የፖለቲካ እንቅስቃሴ ሆኖ ትንሽ እየቀዘቀዘ መምጣቱን ተከትሎ በሐማስ ጭምር ጫና የሚደርስበት ድርጅት ሆኗል።
ልክ ነው።
በፍልስጤም መብት የሚታገል ነው። ነገር ግን ለዘብተኛ ነው በሚልም ይወቅሱታል። እና ስለ ሄዝቦላህ ጥሩ መረጃ ነግረሽናል።
ጥሩ የማለዳ ቆንጆ መረጃዎችን ያደረሰችን ቀንሽ ያማረ ይሁን። እናመሰግናለን።
ለሰጣችሁኝ ጊዜ አመሰግናለሁ። ለእናንተ መልካም ቀን።
መልካም ቀን።
እናመሰግናለን።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። ከሥራ ብዙ ቴሌብር ሌላም አዲስ ነገር፣ ያዘዟቸው ዕቃዎች ወደብ ሲደርሱ ከሥራ ገበታው ሳይንቀሳቀሱ የጉምሩክ ቀረጥ ክፍያውን በቴሌብር ይጨርሱ። ቴሌብር ከ23 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። የሀገር ውስጥ ግብር እንዲሁም ወደ ሀገር ውስጥ ለሚያስገቧቸው ዕቃዎች የሚጠበቅቦትን የጉምሩክ ቀረጥና ታክስ በቴሌብር ይክፈሉ። በመላው ኢትዮጵያ ስራን በክብር የጉምሩክ ቀረጥና ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። የተከበራችሁ ተመልካቾቻችን፣ ከሳይበር ሚዲያ ዳሰሳችን ደግሞ አሁን መለስ ስንል ወደ ሳምንቱን በታሪክ ዘገባችን እናልፋለን። የጤና ይስጥልኝ ኢትዮጵያ አጋር ስፖንሰራችን ደግሞ ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን እናመሰግናለን።
እንግዲህ ወደ መረጃችን ስንሻገር የምናገኘው ጉዳይ በተለይ ለሳምንቱ ልንዳስሰው ከወደድነው ጉዳይ አስቀድመን አንድ ጉዳይ እናንሳ። ዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ኤጀንሲ በ1956 በአውሮፓውያኑ የዘመን ቀመር ልክ በዚህ ሳምንት ነበር የተመሰረተው።
አሁ እንግዲህ በተለይ ደግሞ ሀገራት የአቶሚክ ኃይልን ለሰላም ወይም ደግሞ ለሰላም ጥቅም ብቻ እንዲውል ነበረ በመጀመሪያ ደረጃ ያስቀመጡት። ግን አሁን ላይ ግን በተለያዩ መንገዶችን የአቶሚክ ኃይልን ሀገራት ሲጠቀሙት እንመለከታለን አይደል?
በትክክል። እንግዲህ ይህንን ተከትሎ ይህ ኤጀንሲ በዋናነት የመቆጣጠር የመከታተል ስራውን ይሰራል። ሀገራትም ከዚህ ተግባራቸው እንዲቆጠቡ ያሳስባል። ሆኖም ግን ሰሚ ያገኘ አይመስልም። አሁንም ይሄ ጉዳይ አሳሳቢ እንደሆነ እንደቀጠለ ነው። እንግዲህ ለሰላማዊ ጥቅም እንዲውል ብቻ ይሄ ተቋም ሲቋቋም 80 ሀገራት ይሁንታቸውን ሰጥተውት ነበር የተመሰረተው። ከዚያ በኋላ ዛሬ ላይ 135 ገደማ ሀገራት የዚህ የአቶሚክ ኃይል ተቆጣጣሪ ኤጀንሲ አባል ናቸው። ግን ምስረታውን ያደረገው በዚህ ሳምንት ነው የሚለውን ካነሳን ወደ ሀገር ውስጥ ጉዳይ አንድ እንመልሳችሁና የምንመለከተው ጉዳይ የሀገር ውስጥ ጉዳይ ነው አይደለ?
እጅግ የተከበሩ ደግሞ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን የተወለዱበትን ቀን ነው የምናወሳው። አርቲስት አፈወርቅ ተክሌ በ1946 ዓ.ም በ22 ዓመታቸው ነው በተለይ የተለያዩ የስነ ጥበብ ስራዎችን የሚያሳይ የመጀመሪያውን ኤግዚቢሽን በአዲስ አበባ ማዘጋጃ ቤት በማቅረብ የመጀመሪያው ሰው ናቸው። በተለይ እኚህ ሰው ኢትዮጵያዊ የሆኑ ስዕሎችን በመሳል ይታወቃሉ። ሀገር በቀል እውቀቶችን ደግሞ የተመለከቱ ስራዎቻቸውን በስፋት ከኛ ሀገር አልፎ ደግሞ በዓለም ደረጃ ስማችን ኢትዮጵያዊ ስማችን እንዲጠራ ያደረጉ እጅግ የተከበሩ ግንባር ቀደም የስነ ጥበብ ባለሙያ ናቸው።
እኚህ የተከበሩ ኢትዮጵያዊ እንግዲህ በ21ኛው መቶ ክፍለ ዘመን በአሜሪካ የታላቅ የአእምሮ ባለቤት በሚልም እውቅና ማግኘት የቻሉ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ባለቀለም መስታወቶች ላይ ስዕሎችን አሊያም ደግሞ የሞዛይክ ስዕሎችንና ዘመናዊ የስነ ጥበብ ስራዎችን ለኢትዮጵያ በማበርከት ኢትዮጵያንም ብቻ ሳይሆን ለአፍሪካ ሀገራትም ኩራት በመሆን የሚታወቁ ሰው ናቸው። ይህን ሰው ታሪክ በተመለከተ ባልደረባችን ሜሮን በረዳ ወደኋላ መለስ ብላ ታስቃኘናለች።
በሰሜን ሸዋ በምትገኘው አንኮበር ላይ ጥቅምት 1925 ዓ.ም ከአባታቸው ከአቶ ተክሌ ማሞና ከእናታቸው ከወይዘሮ ፈለቀች የማታወርቅ ነው የተወለዱት። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ገና በ15 ዓመታቸው ለከፍተኛ ትምህርት ተመርጠው የምህንድስና ትምህርትን ለመከታተል ወደ እንግሊዝ ሀገር የተላኩት አርቲስት አፈወርቅ ተክሌ ወላጆቻቸው፣ መምህራኖቻቸውና ዘመድ አዝማዶቻቸው ግን የኪነ ጥበብ ስጦታቸውን በቤታቸውና በከተማው ዙሪያ በሚስሏቸው ስዕሎች በመመልከታቸው በዚሁ ሙያ እንዲሰማሩ በርካታ ጊዜያትን ይጎተጉቷቸው ነበር። ይሁንና ግን በወቅቱ የንጉሠ ነገሥቱን የተግታችሁ ተማሩ ምክረ ሀሳብ ተቀብለው ትምህርታቸውን በከፍተኛ ትኩረት በመከታተል በተለይም በሂሳብ፣ በኬሚስትሪና በታሪክ ትምህርቶች ጥሩ ውጤት በማምጣት አቅማቸውን ያሳዩት ሎሬቱ ከጊዜ በኋላ ግን በመምህራኖቻቸው የበዛ ጉትጎታና አበረታችነት በስነ ስዕል ስጦታቸው ላይ የበለጠ ለማተኮር ወስነው በለንደን ማዕከላዊ የኪነ ጥበብ ትምህርት ቤትን ተቀላቀሉ። አርቲስት አፈወርቅ ተክሌም ትምህርታቸውን በጥሩ ውጤት በማጠናቀቅ ለከፍተኛ ጥናት በስመጥሩ የለንደን ዩኒቨርሲቲ የስሌድ ኪነ ጥበብ ማዕከል የመጀመሪያ አፍሪካዊ ለመሆኑም በቅተዋል። የምህንድስናን ትምህርት ለማጥናት ከሀገራቸው ተሰደው የነበሩት አርቲስት አፈወርቅ ተክሌ በምህንድስናው ፋንታ ስነ ጥበብን አጥንተውም ለመመለስ ተገደዋል። ሎሬቱ ወደ ኢትዮጵያ እንደተመለሱም ለስነ ስዕል ስራቸው ያግዛቸው ዘንድም በተለያዩ የኢትዮጵያ ግዛቶች በመዘዋወር በአንዳንድ ቦታም እስከ 3 ወራት ጊዜ በመቀመጥ የኢትዮጵያን ታሪክና የብሔረሰቦቿን ባህልና ወግ ሲያጠኑም ቆይተዋል። በ22 ዓመታቸው የተለያዩ የስነ ጥበብ ስራዎችን የሚያሳይ የመጀመሪያውን ኤግዚቢሽን በአዲስ አበባ ማዘጋጃ ቤት በማቅረብ የመጀመሪያው ሰው መሆንም ችሏል። ከትርኢቱ ባገኙት ገቢ በድጋሚ ወደ አውሮፓ በመሄድ ለ2 ዓመት በጣሊያን፣ በፈረንሳይ፣ በስፔን፣ በፖርቱጋል፣ በእንግሊዝና ግሪክ ጥልቅ የኪነ ጥበብ ጥናትን በማድረግ ሙያቸውን ያሳደጉት አርቲስት አፈወርቅ ተክሌ በጦርነትና በሌሎች ምክንያቶች ተዘርፈው በእነዚህ ሀገራት የሚገኙትን የኢትዮጵያ ጥንታዊ የሃይማኖትና የታሪክ እንዲሁም የብራና መጽሐፍትን በጥልቅ ጥናት በማድረግ የመስታወት ላይ ስዕል አሊያም የሞዛይክ አሰራር ጥበብን ቀስመው ወደ ሀገራቸው በመመለስ እነዚህን ስራዎች ኢትዮጵያዊ ቀለም በማስያዝ ጭምር ኢትዮጵያን በስዕሉ ዘርፍ አንድ ደረጃ ከፍ ያደረጉ ታላቅ የጥበብ ባለሙያም ናቸው።
የስዕልና ሌላ የኪነ ጥበብ ስራዎቻቸው በቴምብሮች በሀገር ውስጥም ሆነ በውጭ ሀገር የኪነ ጥበብ ትርኢቶች ላይ እጅግ በጣም እየታዩና እየገነኑ በመምጣታቸውም በዓለም አቀፍ የስዕል ገበያዎች ሳይቀር በውድ ዋጋ ስዕሎቻቸው ለገበያ ይቀርብ ነበር። ጨረቃ ላይ ስማቸው የሰፈረላቸውና የኢትዮጵያን ሰንደቅም አብረው ማሰቀል የቻሉ ብቸኛው ኢትዮጵያዊም ናቸው። በአሜሪካ በ21ኛው መቶ ክፍለ ዘመንም የታላቅ አእምሮ ባለቤት የሚል እውቅናን ያገኙት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ባለቀለም መስታወት ስዕሎችን አሊያም ሞዛይክ አርቶችን እና ዘመናዊ የስነ ጥበብ ስራዎችን ለኢትዮጵያ በማበርከት ለአፍሪካ ኩራት መሆንም ችለዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከሰሯቸው የስዕልና የቅርጻ ቅርጽ ስራዎች መካከልም በሐረር ከተማ የሚገኘው የልዑል መኮንን ሐውልት፣ በአዲስ አበባ በቀድሞ የአፍሪካ አንድነት ድርጅት አዳራሽ መግቢያ የሚታየው በ150 ካሬ ሜትር ላይ የተሳለው ትልቅ የመስታወት ስዕል፣ በለንደን ታወር ኦፍ ለንደን ላይ የቅዱስ ጊዮርጊስ ጸሎት ቤት፣ ከብርና ከእንጨት የተሰራ የመንበር መስቀል እንዲሁም በሩሲያ፣ አሜሪካና በሴኔጋል ኤግዚቢሽን ላይ የቀረበው የመስቀል አበባ ስዕልና እናት ኢትዮጵያ ከስራዎቻቸው መካከል ተጠቃሽ ናቸው። እኚህ የኢትዮጵያ የስነ ስዕል ዘርፍ ባለውለታ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የተወለዱት በ1925 ዓ.ም የዛሬ 98 ዓመት በዚህ ሳምንት ነበር።
ሜሮን ጥሩ አድርጋ አስቃኘችን።
በእጅጉ።
የዓለም ሎሬት አፈወርቅ ተክሌን ጉዳይ በደንብ ነው የተመለከትነው። በተለይ ደግሞ እሳቸው እንግዲህ የተለየ የሚታወቁበት ጉዳይ ስዕሎች አሉ። አሁን ዛሬም ድረስ የምናስባቸው አለባበሳቸው፣ በተለይ ኢትዮጵያ አምባሳደር ሆነው የኖሩ ሰው ነበሩ ይባላሉ። በተለይ ኢትዮጵያን የትም ቢሄዱ የሚለብሱት አለባበሳቸው ኢትዮጵያን የሚወክል፣ ኢትዮጵያን የሚመስል ነውና ይሄ ነገራቸው በተለይ አእምሮ ውስጥ የቀረ ጉዳይ ነው።
አዎ፣ በተለይ ደግሞ የሚስሉት ስዕል በተለይ ብዙ ሀገር ብዙ ዓለም ሀገራትን ዞረዋል። ግን ቢዞሩም እንኳን የእነሱን አልኮረጁም። ኢትዮጵያ ላይ ሀገር በቀል እውቀት ላይ ነው በስፋት ሲሰሩ የነበሩትና እጅግ የተከበሩ ናቸው። ሁሌም በታሪክ ደግሞ ስናወሳቸው እንኖራለን።
መልካም ክቡራን ተመልካቾቻችን፣ ከማለዳው የጤና ይስጥልኝ ኢትዮጵያ ጋር ናችሁ። አብራችሁን ስላላችሁ ደስ ይለናል። አሁን ወደ ሌላኛው ርዕሰ ጉዳያችን እንለፍ። ወደ ሀገር ቤት ጉዳይ መለስ ስንበልና በተለይ ደግሞ አሳሳቢ የሆነውን የትራፊክ አደጋን ለመከላከል በሚደረጉ ጥረቶች መካከል የሚሰራ አንድ ስራን በተመለከተ ወደ እናንተ ልናደርስ ነው። ብቃት ያላቸው አሽከርካሪዎችን ለማፍራት የሚያግዝ የዲጂታል አሰራር ስርዓት በስራ ላይ ስለመዋሉ ሰምተናል።
ያው በተለይ ደግሞ የዲጂታል ስርዓቱ በዘርፉ ይስተዋሉ የነበሩ ብልሹ አሰራሮችን ከማስወገድ ባሻገር ተገልጋዮች ላይ ያለ እንግልት በጣም ነው የሚደርሰው አይደለም። በተለይ በወረቀት የሚሰሩ ስራዎች ፈጣን አይደሉም። ወደ ዲጂታል ዘመን ላይ ያለነው። ወደ ዲጂታል ሲቀየር ደግሞ እንግልትን ይቀንሳል ነው የሚለን መረጃ። እውነት ነው፣ ይቀንሳል። ይህንን ጉዳይ ደግሞ የተመለከተችው ሀምራይት ብርሃኑ ነች። ተከታትለን እንመለስ።
በኢትዮጵያ በየዓመቱ ከ4600 በላይ ዜጎች በትራፊክ አደጋ ሕይወታቸው ሲያልፍ ከ11,000 በላይ የሚሆኑት ደግሞ ለከባድ የአካል ጉዳት ይዳረጋሉ። ከዚህም ውስጥ 85.9% ያህሉ በአሽከርካሪው ጥፋት አደጋው እንደሚደርስ መረጃዎች ያመላክታሉ። ይህም በርካቶችን ላልታሰበ ሰቆቃ በተደጋጋሚ ሲዳርግ ተመልክተናል።
ሪቦና የምትባል ቦታ አለች፣ ወለንጭቲ ሳይገባ ማለት ነው። እና ልጁ በጣም ያፈጥናል። ተው ቢሉትም አልሰማም። ከዛ ከቆመ ሲኖ ጋር ብቻ ሄዶ ሲጋጭ ነው ያየነው። ከዛ በኋላ ነፍሴን አላውቅም።
በሁለቱ ሞተሮች ግጭት እኔም አሁን ተጎዳው፣ እዛ ላይ የተሳፈረውም ተጎድቷል። ፍጥነት ካልቀነሰ ያው አደጋው አይቀርም። መሰልጠን አለባቸው።
ይህንን በአሽከርካሪዎች ጥፋት የሚደርሰውን የትራፊክ አደጋ ለመቀነስ የሚያስችል የስልጠና ሂደትና የምዘና አሰጣጡን ለማዘመን ደግሞ አንዱ የዲጂታል ስርዓት ዘርግቶ በስራ ላይ ማዋል የመፍትሄ አማራጭ ሆኗል። በመቆጣጠሪያ ካሜራዎችና በኮምፒውተር በመታገዝ የተጀመረው የዲጂታል ስርዓት ዝርጋታ በዘርፉ ሲስተዋሉ የነበሩ ብልሹ አሰራሮችንና እንግልቶችን ለማስቀረት የሚያግዝ ነው።
Sensor ነው፣ ውስጡ ሽቦ አለው፣ spring ነው፣ ሲገጭም አይወድቅም የታሰረ ስለሆነ ማለት ነው። አንድ ቁጥርን ሲሰራ በሶስቱ ጉቶች መሀል እየሄደ እሱን ቢነካው spring ኡ sensor ኡን ስለሚነካ እዚህ ጋር ውጤቱን ጣለ አልጣለ የምንለው vibration ያሳያል ማለት ነው። ተማሪ ያለ አግባብ ውጤት መከልከልና መስጠት አይቻልም ማለት ነው።
ፈታኙ እዚሁ ቢሮ ውጭ ብሎ ውጭ ሳይወጣ እዚህ ላይ በካሜራ በመከታተል እያየ ፈተናውን የሚሰጥበትና ፈታኙ እንደፈለገ ሳይሆን ውጤት የሚሰጠው በሕግና በስርዓቱ መሰረት የተቀመጠለት መመዘኛ መስፈርቶች አሉ። በዛ መሰረት ውጤቱ መስጠት ይችላል ማለት ነው። ጠርዝ አሁን እንግዲህ የመጀመሪያውን curve እየሰራ ነው። ይሄ ከታች የምናየው curve ነው።
ሲጠማዘዝ ሁለት ካሜራ አለን እዚህ ጋር፣ ሲገባና turn ሲያደርግ ወይ ሲታጠፍ ደግሞ ሌላው አለ። ኮዱ እዚህ ጋር አለ ማለት ነው። በዚህ መሰረት እየፈተነ ያስገባል። ፈተናው ልክ እንደጨረሰ ውጤቱም አልቋል። ውጤቱም ፊት ለፊት ላይ በ display አለ። በ display አማካኝነት ይደርሰዋል። አንድ ሁለተኛ ደግሞ በሞባይል ራሱ ላይ እጁ ላይ ውጤቱ ይደርሰዋል።
ይህ ከሰው ንክኪ ነፃ የሆነው የመንጃ ፈቃድ አወጣጥ ሂደት ቀልጣፋ መሆን ተገልጋዮችን ከእንግልት ታድጓቸዋል።
ፈተና ለመፈተን ጠዋት ነው የመጣሁት። ሁለቱንም ፈተና የተግባሩንም የጽሁፉንም ውጤትን በ30 ደቂቃ ልዩነት ውስጥ ነው ውጤት የሚያወቅኩት። በአጭር ደቂቃ በማይታመን ደቂቃ አገልግሎቱን አግኝቼ እጄ ላይ ገብቷል ማለት ነው።
ባለፈው የተግባሩን ነው፣ እሱ ላይ ጥሩ ውጤት አምጥቼ desktop ኡም በፍጥነት ከአንድ ከ30 ደቂቃ በኋላ አሳውቆናል። ፍጥነቱ አስደሳች ነው። አገልግሎቱም እጅግ ዘመናዊ ነው።
አሽከርካሪዎች ወይም ሹፌሮች የሚያወጡት መንጃ ፍቃድ በክህሎት ላይ የተመሰረተ እንዲሆን ይህ ተቋም እንግዲህ የተለያዩ ቴክኖሎጂዎችን በስራ ላይ አውሎ አገልግሎት እየሰጠ ነው የሚገኘው ለነዋሪዎች ማለት ነው። እንግዲህ ነዋሪዎችም ይህንን የመንጃ ፍቃድ ሲያወጡ ቀልጣፋና በአጭር ደቂቃዎች ውስጥ ይህንን አገልግሎት ማግኘት ይችላሉ። ከዚህም ባለፈ እንግዲህ ይህ የመንጃ ፈቃድ አወጣጥ ከሰው ንክኪ ነፃ የሆነ ነው ማለት ነው። ዲጂታል ስርዓቱ ከመረጃ አያያዝና ከአገልግሎት አሰጣጥ ግልጸኝነት ጋር የሚነሱ ቅሬታዎችን እንደሚፈታ ተስፋ የተጣለበት ነው።
ካሜራዎቹ በጣም ዘመናዊ፣ በብዛትም ከበፊቱ 3 እጥፍ ከፍ ያሉ፣ በጥራት ምስለ አሽከርካሪው የሚያሳዩ ናቸው። እዛው ላይ live ነው ውጤት የሚሞላው። ፈተና የሚፈተነው ወይም ተፈታኙ መለያ ኮድ አለው። ፈታኙ የሚያውቀው ይህን ኮድ ነው። በዛ ኮድ መሰረት አንድን ተፈታኝ የሚፈትነው 6 ባለሙያ ነው። ውጤት እያንዳንዱ በየምድባቸው ያስገባሉ። የውጤቱን ድምር የሚሰራው system ኡ ነው ማለት ነው። ማንኛውም ተፈታኝ ቅሬታ ካለው ወይም ደግሞ እንዴት ሳሽከረክር ነበር የሚለውን ልየው ካለ ቅሬታ ክፍል ገብቶ ቁጭ ብሎ የራሱን ኮድ አስገብቶ ቪዲዮን ያያል ማለት ነው።
ብቃት ያላቸው አሽከርካሪዎችን ለማፍራት የተዘረጋው የቴክኖሎጂ ስርዓት የተቋሙን የመፈጸም አቅምም አሳድጓል።
ክቡራን ተመልካቾቻችን እዚህ ጉዳይ ላይ ተጨማሪ መረጃዎችን እናጋራችኋለን። ለዚህ ደግሞ ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ ፍሬው ደምሴ ይባላሉ። በአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ ናቸው። ጤና ይስጥልን፣ እንዴት አደሩ?
እንዴት አደራችሁ? እግዚአብሔር ይመስገን።
በድጋሚ እጅግ አድርገን ነው የምናመሰግነው እንግዳችን ስለሆኑ። በተለይ ደግሞ የዲጂታል አሰራርን ለመዘርጋት በተለይ ብልሹ አሰራርን ከመቅረፍ አንጻር አሁን አዲስ ስርዓት ተዘርግቷል አይደል? ስርዓቱ ምንድን ነው? የተዘረጋው ስርዓት ምንድን ነው ከሚለው እንጀምር።
ጥሩ። እንግዲህ እንደሚታወቀው የመንጃ ፍቃድ አሰጣጥ ስርዓታችን ከዚህ ቀደም እንዴት እንደነበር ይታወቃል። ለተለያዩ ብልሹ አሰራሮች የሚዳረጉበት እድል በጣም ሰፊ ነበረ። ሁለተኛ ብቃት ያላቸውን አሽከርካሪዎችም ለማፍራት ምዘና ስርዓታችን ላይ የምናያቸው ክፍተቶች ነበሩ። እነዚህን ክፍተቶች መድፈን የሚያስችል ቴክኖሎጂን በመጠቀም በቴክኖሎጂ የታገዘ ከሰው ንክኪ በጸዳ መንገድ ተፈታኙ ምን ያህል ብቃት አለው፣ የተማረውን የሰለጠነውን ነገር ምን ያህል ተግባራዊ ማድረግ ይችላል፣ የተማረውን ነገር ምን ያህል ወደ መሬት ማውረድ ይችላል የሚለውን ክህሎቱን የምንመዝንበት የአሰራር ስርዓት ነው። ይሄ በሁለቱም የፈተና ስርዓታችን ነው። አንደኛው በንድፈ ሀሳብ የፈተና ስርዓታችን ያው እንደሚታወቀው ተፈታኙ ከተማረ ከሰለጠነ በኋላ የንድፈ ሀሳብ ፈተና ይፈተናል። እሱን ማለፍ አለበት። 74 እና ከዛ በላይ ማምጣት አለበት። እሱን ካለፈ ሁለተኛው ፈተና የሚሆነው የተግባር ነው። በተግባር የተለማመደውን እኛ ጋር መጥቶ ይፈተናል፣ ያሳያል ማለት ነው። ይሄን ይሄን ተምሬያለሁ፣ ስለዚህ ይሄን ማድረግ እችላለሁ ብሎ በተቀመጠው ካሪኩለም መሰረት ፈተና ይፈተናል። ይህን ፈተና ሲያልፍ የመንጃ ፍቃድ ካርዱ ይሰጠዋል ወይም ደግሞ ፈቃዱ ይሰጠዋል ማለት ብቁ ነው ተብሎ ብቃት ማረጋገጫው ይሰጠዋል ማለት ነው። ይሄ እንግዲህ የሚጀምረው ከየት ነው? ከመጀመሪያው የምዝገባ ቀን ከትምህርት ቤት ጀምሮ እስከ መጨረሻው ፈተና ወስዶ መንጃ ፍቃድ ካርዱን እስኪወስድ ድረስ ያለው ስራ በሙሉ ቴክኖሎጂን ማዕከል ያደረገ አሰራር እንዲሆን ነው እያደረግን ያለ ነው ማለት ነው። ለምሳሌ አንድ ሰው ትምህርት ቤት ሄዶ ሲመዘገብ በየትኛው ተሽከርካሪ ነው የሚማረው እናውቃለን። መቼ ነው የተመዘገበው እናውቃለን። እዛ ተሽከርካሪ ላይ ስንት ሰው ነው የሚማረው፣ በዛ ተሽከርካሪ ስንት ሰው ነው የሚለማመደው ይታወቃል። ስልጠና መቼ ይጀምራል ይታወቃል። ስልጠና መቼ ይጨርሳል ይታወቃል ማለት ነው። ስለዚህ ከትምህርት ቤቱ ምዝገባ ቀን ጀምሮ ያለውን የዛን ተማሪ ታሪክ እኛ ቢሮአችን ሆነን መከታተል እንችላለን፣ ማወቅ እንችላለን ማለት ነው። ይሄንን ስናደርግ አንድ ተማሪ ከተመዘገበበት ቀን ጀምሮ የሚቆጠር ሳይሆን ስልጠና ከጀመረበት ቀን ጀምሮ ለዛ category፣ ለምሳሌ አውቶሞቢል ከሆነ ለአውቶሞቢል ስንት ሰዓት የንድፈ ሀሳብ መማር አለበት ይታወቃል። ንድፈ ሀሳብ ሰዓቱን ሳይጨርስ ወደ ፈተና ልቅረብ ቢል መቅረብ አይችልም ማለት ነው። እኛ እንቆጣጠራለን ማለት ነው። ያንን ተምሮ ስለመጨረሱ ቀኑን ስለማጠናቀቁ ቢሮአችን ሆነን የምንከታተልበት አሰራር አለን። ያንን ተምሮ ከጨረሰ በኋላ ደግሞ የተግባር ልምምድ ስንት ቀን ነው፣ ስንት ሰዓት ነው መማር ያለበት፣ መለማመድ ያለበት ይታወቃል። መቼ ነው የሚጀምረው፣ የጀመረው መቼ ነው ይታወቃል። መቼ ነው የሚጨርሰው ይታወቃል ማለት ነው። ስለዚህ በትክክል መማሩ ቀኑን መጨረሱ ሰዓቱን መጨረሱን ሳናረጋግጥ ወደ ፈተና የሚላክበት አሰራር በ system ተዘግቷል ማለት ነው።
እንደው አቶ ፍሬው ከዚሁ ጋር አያይዘው ቢያነሱልን ደስ የሚለን ይሄ አሰራር አሁን እርስዎ እየጠቀሱት ያለው አሰራር በተለይ በሁሉም የአሽከርካሪ ማሰልጠኛ ተቋማት ውስጥ አለ ወይ? ለምሳሌ ዲጂታል በሆነ መንገድ ተማሪዎችን የመፈተን፣ ዲጂታል በሆነ መንገድ የትምህርት ስርዓቱን የመከታተል ጉዳይ በሁሉም ተቋማት ውስጥ ተጀምሯል ወይ? አንደኛው። ሁለተኛው ይሄ አሰራር አሁን ተጀመረ የተባለው አሰራር መጀመሩ በአገልግሎቱ ጥራት ላይ ምን ያመጣው ተጨባጭ ለውጥ አለ?
ጥሩ። እንግዲህ ያሉን ማሰልጠኛ ትምህርት ቤቶች በሙሉ ከኛ ጋር በኔትወርክ የተሳሰሩ ናቸው። ስለዚህ እያንዳንዱ ትምህርት ቤት የሚቀበለውን ሰልጣኝ ለእኛ ሳያሳውቅ ትምህርት መስጠት አይችልም ማለት ነው። ያሳውቃል፣ ይልክልናል ማለት ነው። ልኮልን እኛ መረጃ ቋታችን ላይ መዝግበን ካልያዝነው በስተቀረ ይሄ ተማሪ ቢማርም መፈተን አይችልም። እነሱ ጋር ቢመዘገብም እኛ ካልመዘገብነውና ትክክለኛ ነው ብለን አንደኛ እድሜው ለጠየቀው የመንጃ ፍቃድ ደረጃ ተገቢ ነው ወይ፣ የትምህርት ደረጃው ተገቢ ነው ወይ፣ ጤንነቱ ተረጋግጧል ወይ፣ ማስረጃዎቹ ትክክለኛ ናቸው ወይ፣ ሐሰተኛ ማስረጃ አይደለም ወይ ያቀረበው የሚለው ነገር በእኛ ባለሙያዎች ተረጋግጦ ትክክል ነው ብቁ ነው ሲባል ነው እኛ ተቀብለነዋል ይህን ተማሪ ማስተማር ትችላላችሁ ብለን ምንፈቅድላቸው። እኛ ካልፈቀድንላቸው በስተቀረ እነሱ ማሰልጠን አይችሉም። ቢያሰለጥኑም ማስፈተን አይችሉም ማለት ነው። ስለዚህ የእኛን ይሁንታ የሚያገኙበት አሰራር አለን ማለት ነው። ይሄ ተማሪ ከተመዘገበበት ጊዜ ጀምሮ በእኛ መረጃ ቋት ላይ ተቀምጧል። የእኛ ሰልጣኝ ነው፣ እኛ የምንሰጠው እንደሆነ ይታወቃል ማለት ነው። ስለዚህ ሁሉም ተቋማት ከኛ ጋር ተሳስረዋል። እኛ ሳናቀው የሚማር የሚሰለጥን ተማሪ አይኖርም። ሁለተኛ ትልቁና ዋነኛው ነገር የምንፈልገው ምንድን ነው? ሰው የተማረውን የሰለጠነውን ነገር በትክክል አውቋል አላወቀም የሚለውን ነገር የምናረጋግጥበት መንገድ ምዘና ነው። የምዘና ስርዓቱን መንግስት ነው የሚሰራው፣ እኛ ነን የምንሰራው ማለት ነው። ብቃት የማረጋገጡን ስራ እኛ ነን የምንሰራው። እኛ ስንመዝን ቅድም ያልኩህን process አልፎ ነው ወይ የመጣው የሚለውን ነገር አረጋግጠን የንድፈ ሀሳብ ሲሆን ሶስት የምዘና ማዕከላት አሉን። ንፋስ ስልክ ክፍለ ከተማ ላይ አንድ ቅርንጫፍ አለን። አዲስ ከተማ ላይ አንድ ቅርንጫፍ አለን። አቃቂ ቃሊቲ ወይም ደግሞ ማሰልጠኛ ግቢ የምንለው አለ። ሶስቱም ጋር ይፈተናሉ ማለት ነው። ይሄ ያው መደራረቡን ለማስቀረት ነው ይህን የምናደርገው። የተግባር ሲሆን ግን አንድ ቦታ ነው የምንፈትነው። ቃሊቲ ላይ ብቻ ነው የምንፈትነው። እዛ ቦታ ላይ ብቃት ያለው አሽከርካሪ ነው አይደለም የሚለውን ነገር ከዚህ ቀደም ከምናደርገው ምዘና በተሻለ አሁን የምንጠቀምባቸው ቴክኖሎጂዎች የበለጠ የሚያግዙን ናቸው ማለት ነው። ለምሳሌ የተግባር ፈተና ሲፈተን አንድ ሰው ከዚህ ቀደም እየተፈተነ እያለ ጉቶ መሰናክል ላይ ጉቶ ቢጥል አልጣልኩም ብሎ ሊከራከር ይችላል። የጣለውን ጉቶ ደግሞ እኔ አይደለም የጣልኩት ንፋስ ነው የጣለው ወይ ሌላ መኪና ነው የጣለው በወደቀ ጉቶ ነው የገባው ብሎ ሊከራከር ይችላል። አሁን እንደዛ አይነት አሰራር የለም። ቋሚ የሆኑ sensor ያላቸው ጉቶዎች ናቸው ያሉት። ስለዚህ አንድ ተፈታኝ ገብቶ ስራውን ወይ ፈተናውን ተፈትኖ እስኪወጣ ድረስ ያለውን ነገር በቀጥታ በካሜራ እንቆጣጠረዋለን። የመቆጣጠር ብቻ ሳይሆን ጉቶውን መንካትና አለመንካት ብቻ ሳይሆን ከተፈቀደለት መስመር ውጪ ወጥቷል አልወጣም የሚለው sensor አለ እዛ። ልክ ያችን መስመሯን በሚያልፍበት ሰዓት ላይ sensor ኡ detect ያደርግና ለምዘና ማዕከሉ ለፈታኙ ያሳውቀዋል፣ ያበራል። በቃ ይሄ ተማሪ ወድቋል። ከዚህ ቀደም ምንድን ነው ለምሳሌ ከ10 ነጥብ የሆነ ከሰራ ዝም ብለህ 5፣ 4፣ 3 ልትሰጠው ትችላለህ። አሁን ግን እንደዛ የሚባል ነገር የለም። ጉቶ አንድ ጉቶም ጣለ፣ ሁለት ጉቶም ነካ፣ መስመሩንም አለፈ፣ ዜሮ ነው፣ ዜሮ ነው። አንተ እንኳን ፈልገህ ፈታኙ እንኳን ፈልጎ ዜሮ አልሰጠውም አንድ ልስጠው ቢል system ኡ አይቀበለውም። ራሱ detect ያደርጋል ማለት ነው። በአግባቡ የሰራን ሰው ደግሞ በሆነ ምክንያት አንድ mark ልቀንስበት ብለህ ፈታኙ ሰው ነው አይደል እንትን የሚለው mark የሚለው ልቀንስበት ብሎ ልቀንስ ቢል መቀነስ አይችልም። አረንጓዴ ያበራለታል። አረንጓዴ ካበራ ሙሉ ነው የሚያገኘው። ቀይ ያበራለታል። ቀይ ካበራ ዜሮ ነው የሚያገኘው ማለት ነው። ስለዚህ ትክክለኛ ተፈታኞቻችን ያገኙትን ውጤት በትክክለኛው እንዲገባላቸው ያስገድዳል ማለት system ኡ ራሱ ያስገድዳቸዋል። አሁን የምንጠቀምበት ቴክኖሎጂ በዚህ አግባብ ተፈታኙ የራሱን የስራውን ውጤት የሚያገኝበት አለ። መዛኙም ከምንም ሰውኛ ባህሪ ወጣ ባለ መንገድ በቴክኖሎጂውና በቴክኖሎጂው ብቻ የሚመራበት አሰራር ነው ያለው ማለት ነው።
መልካም። እንግዲህ በተለይ ይሄ የዲጂታል ስርዓቱ ብቁ የሆኑ አሽከርካሪዎችን ከማፍራት አንጻር ምን አይነት የጎላ ሚና አላቸው ትላላችሁ?
አዎ እንግዲህ ምንድን ነው አሁን እዚህ ጋር በደንብ ሁሉም ሰው ሊያውቀውና ልንግባባበት የሚያስፈልገው አንድ ተማሪ ተምሯል። የተማረውን ነገር እኛ ማረጋገጥ የምንችለው በፈተና ነው። ፈተና ፈትነን ብቁ ነው ብለን license እንሰጣለን። ለምን? የተቀመጠ ስታንዳርድ አለ። ያንን ስታንዳርድ ካመጣ ወይም ደግሞ በዛ ስታንዳርድ ልክ ከሆነ ብቁ ነው ብለን ለአሽከርካሪው መንጃ ፍቃድ እንሰጣለን። ግን የተማረውን ነገር ያወቀውን እውቀት ውጭ ወጥቶ ተግባራዊ የማድረግ ጉዳይ በሰውየው ማንነት ላይ ነው የሚመሰረተው።
አቅምና ብቃት ላይ
አሁን አንዳንድ ሰው ስትፈትነው ብቃት አለው 100% ያመጣል። ውጭ ወጥቶ ግን 100% ይተገብራል ብለህ ስትል እንደ ሰውየው ይለያያል። 74 አምጥቶ የሚያልፍ ሰው ውጭ ወጥቶ ጎበዝ አሽከርካሪ ሆኖ ሲያሽከረክር ታየዋለህ። 100% አምጥቶ ደግሞ በጣም careless ሆኖ ምንም ደንታቢስ ሆኖ ለራሱም ሕይወት የማይጠነቀቅ ለሰውም ሕይወት ንብረት የማይጠነቀቅ ሆኖ ታየዋለህ። ስለዚህ እኛ እንደ አንድ ተቋም የምንሰራው የምዘናውን ጉዳይ ነው የምንሰራው ማለት ነው። ስለዚህ ምዘናው ላይ በትክክለኛ መዝነን የሰጠነው ሰው ያንን የተማረውን ትምህርት ለምሳሌ አውቶሞቢል የሚማር ሰው የንድፈ ሀሳብ ከ15 ሰዓት በላይ ይማራል። የተግባር ከ20 ሰዓት በላይ ይማራል። ስለዚህ ከ35 ሰዓት በላይ ትምህርት ቤት ያሳለፈውን እውቀት የያዘውን ክህሎት ተግባራዊ የማድረግና ያለማድረግ ጉዳይ በአሽከርካሪው ላይ ነው የሚወሰነው ማለት ነው።
ምናልባት ንድፈ ሀሳቡና በተለይ የተግባሩ ፈተና ትኩረት ተደርጎ ሊሰራበት የሚገባው ምናልባት እሱም ችግር የሚፈጥረው ተግባሩ ላይ ከሆነ ትኩረት መደረግ ያለበት የተግባሩ ትምህርት ላይ ነው ሊሆን የሚገባው። አንዳንዴ ማንም ሰው ተጽፎ የተሰጠውን ነገር አንብቦ ሊረዳው ይችላል። ግን ደግሞ ወደ ተግባር ሲገባ ደግሞ ትንሽ ዝንጉ ሊሆን ይችላል። ያንን ደግሞ ቶሎ መቀበልና ያለመቀበል ችግሩ ስለሚገባ ምናልባት እናንተስ በትኩረት መስራት ያለባችሁ የትኛው ላይ ነው?
ጥሩ፣ እንግዲህ ቅድም እንዳልኩት ነው። አንድ ሐኪም ተምሮ እውቀት ይዞ ብቁ ነው ተብሎ ተመርቆ ከአንድ ዩኒቨርሲቲ ወይም ከአንድ የትምህርት ተቋም ይወጣል። የተማረውን ትምህርት በተገቢው ስራ ላይ የማዋል ያለማዋል ነገር የሚወሰነው በሰውየው የአስተሳሰብ በሰውየው ያለው የኃላፊነት ስሜት ነው የሚወሰነው። በተመሳሳይ እኛ ጋም አንድ ሰው መንጃ ፍቃድ ይዞ ሲወጣ የሚሰጠው ካሪኩለም ወይም የሚሰጠው ትምህርት በሀገር አቀፍ ደረጃ የተቀረጸ ለዛ አንድ አሽከርካሪ መያዝ የሚገባውን ክህሎት መያዝ የሚገባውን እውቀት ያስይዛል፣ ያስጨብጣል ተብሎ የታመነበት የትምህርት ስርዓት ነው ያለን። ያንን የትምህርት ስርዓት ተከትሎ ትምህርቱ ከተሰጠ በኋላ ወደ ምዘና ነው የሚሄደው። ምን ያህል አውቋል ነው ምዘናችን የሚሆነው ማለት ነው። ምንድነው እኛ ጋር ያለው ነገር አንድ ሰው ተመዝኖ የመንጃ ፍቃድ ከተሰጠው በኋላ በየጊዜው ያ ሰው ምን ላይ ደረሰ የሚል ክትትል አይደረግም። ክትትል ባለመደረጉ ምንድን ነው፣ ምን ደረጃ ላይ ነው ያለው ብለን ማወቅ የምንችልበት ሁኔታ ላይ አልደረስንም። ነገር ግን ምን አለ፣ አንድ ሰው መንጃ ፍቃድ ከወሰደ በኋላ እስከ 2 ዓመት ድረስ record ካለበት ወይም ደግሞ ችግር ከፈጠረ፣ አደጋ የሚያደርስ ከሆነ መንጃ ፍቃዱ ለ2 ዓመት ይራዘምበታል። Temporary ሆኖ ወይም ደግሞ ጊዜያዊ ሆኖ የሚራዘምበት ሁኔታ ይፈጠራል ማለት ነው። ከ2 ዓመት በኋላ ግን ምንም አይነት አደጋ ካላደረሰ የጊዜያዊ ተብሎ የተሰጠው መንጃ ፍቃድ ቋሚ ስለሚደረግለት፣ ቋሚ ከተደረገለት በኋላ ድጋሜ እንዲመዘን፣ ድጋሜ እንዲታይ የሚያስገድድ አሰራር የሌለ በመሆኑ በየ4 ዓመቱ ሲመጣ ይሄ ሰው ብቁ ነው እየተባለ እየታደሰለት ይሄዳል ማለት ነው። እዚህ ጋር ምናልባት እንግዲህ እንደ ሀገርም አሰራር ይፈልጋል፣ አሰራር ይፈልጋል።
አዳዲስ አሰራሮች የሚያስፈልጉ ይመስላል። ምክንያቱም አንድ ጊዜ ወደ የአሽከርካሪ ተሽከርካሪውን ይዞ ወደ መንገድ ከወጣ በኋላ ክትትልና ቁጥጥር የማይደረግበት ከሆነ ራሱን ምን ያህል ከጊዜው ጋር፣ ከቴክኖሎጂ ጋር፣ ከወቅቱ ጋር እያራመደ ይሄዳል የሚለው ካልተለካ በስተቀረ በአንድ ጊዜ በሚገኝ እውቀት ብቻ ይህንን ጉዳይ ማድረግ የሚቻል አልመሰለንም እና ከዚህ ጋር ተያይዞ አዳዲስ አሰራሮች የሚያስፈልግ ይመስለናል።
እውነት እውነት።
እንግዲህ አቶ ፍሬው ደምሴ በአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ እዚህ ስቱዲዮ ድረስ ተገኝተው በማለዳ አዲሱን የቴክኖሎጂ አሰራር በተለይ የአሽከርካሪዎችን ብቃት ለማሳደግ ያስችላል የተባለለትን ይህንን ቴክኖሎጂ በተመለከተ ስለሰጡን መረጃ፣ ስለ ጊዜው ከልብ ነው የምናመሰግነው።
እኔም በጣም አመሰግናለሁ።
እናመሰግናለን።
እግዚአብሔር ይስጥልኝ።
በጦርነት ጊዜ ጋሻ፣ በሰላም ጊዜ ትከሻ ሆኖ ሀገሩን የሚደግፍ፣ የሚጠብቅ፣ የሚያኮራ የመከላከያ ሰራዊት ስላለን በእናንተ የምንኮራ መሆኑን ልገልጽላችሁ እፈልጋለሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት የኢትዮጵያ መድን ድርጅት።
የንግዶ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለካፌ፣ ለፎቶ ቤት፣ ለክሊኒክ እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርበዋል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0972 60 60 60፣ በ0982 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ሁሉም በብርሃን ፍጥነት ሲሆን፣ የፈጠራ ሥራ ለፈጣሪዎቹ ተገልጦ በየመስኩ አዲስ ነገር ሲሰራ መሬት ጾሙን አያድርም። የግብርና ውጤት ተትረፍርፎ ሀገር ጠግቦ ያድራል። ምርታማነት ከጥራት ጋር ይባዛል። የሕይወትን ታሪክ እስከ ወዲያኛው ይቀይራል። ትምህርት ሰልጥኖ ለሁሉም ይዳረሳል። ሕክምና ዘምኖ ውድ ነፍስ ይድናል። በየዘርፉ ምርታማነት ይዘምናል። ከዚህም በላይ ይሆናል። በ5G ኢንተርኔት የማይቻል የሚመስለው ተችሎ አዲስ ነገር ይሆናል። አዲስ ፍጥነት፣ አዲስ ምቾት፣ አዲስ አኗኗር። 5G ከ1886 ዓ.ም ጀምሮ ታላቅ አገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
አዎ ተመልሰናል። የተከበራችሁ ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። የጤና ይስጥልኝ ኢትዮጵያ አጋራችን ደግሞ ኢትዮ ቴሌኮም ነው። ኢትዮ ቴሌኮም እናመሰግናለን። በዚሁ እንግዲህ በመጀመሪያው ምዕራፋችን ደግሞ ወደ ቀጣዩ ጉዳያችን ልናልፍ ነው። በተለይ ደግሞ በሴቶች ላይ የሚከሰት የድብርት ስሜት ወይም ደግሞ ድባቴ የምንለው ነው። በአብዛኛው ሴቶች በተለይ ከድህረ ወሊድና ከቅድመ ወሊድ በኋላ የሚከሰት ድባቴ ነው። በስነ ልቦናም ይሁን አካላዊ ስሜታቸውንም ይለዋውጥና ማለት ስሜቱን እንኳን በአብዛኛው ሴቶች መግለጽ የማይችሉት አይነት ስሜት ነው የሚሰማው። ይሄ በተለይ የድህረ ወሊድ ድባቴ ማለት ነው።
በትክክል እንግዲህ ስለዚህ ጉዳይ ስናነሳ በተለይ ቀደም ሲል መልእክቶች እየሄዱ አንድ መረጃ ስመለከት ነበር። በኢትዮጵያ በቀን በአማካኝ ማለት ነው 11144 ህጻናት ይወለዳሉ። ስለዚህ 11144 እናቶች ይወልዳሉ ወይ መንታም ሊወልዱ ይችላሉ። ሶስትም ከዛም በላይ የሚወልዱ ሰዎች ስለሚኖሩ ቁጥሩን አነሳ አድርገን እንኳን ብንመለከተው ከነዚህ መካከል እንግዲህ 464 ህጻናት ወይም ጨቅላዎች በየሰዓቱ ይወለዳሉ እንደማለት ነው። ይሄንን ከሰባት እናቶች መካከል አንዷ ለዚህ ችግር ትጋለጣለች የሚል ዓለም አቀፍ መረጃ አለ። ይህንን ስናካፍለው 1585 ኢትዮጵያውያን እናቶች ለዚህ ችግር የተጋለጡ ናቸው በየቀኑ ማለት ነው። ስለዚህ የድህረ ወሊድ ድባቴ በጣም አንዱ ጉዳይ አሳሳቢ ጉዳይ ነው። በተለይ የሚወልዱ እናቶች የስሜት መለዋወጥ፣ ሐዘን፣ መከፋት፣ ከሰዎች የመራቅ ፍላጎት ያሳድራሉ። በዚህ ምንድን ነው postpartum depression ወይ ደግሞ በድህረ ወሊድ ድባቴ ማለት ነውና ከዚህ ጋር ተያይዞ ጉዳዩ በጣም ብዙ ትኩረት የሚፈልግ ይመስላል።
ድባቴ። አዎ፣ ይህንን የተመለከተ ደግሞ ባልደረባችን ሜሮን በረዳ አዘጋጅተዋለች። ተከታትለን እንመለስ።
መገለጫው ምንድን ነው? የተለያዩ የስሜት ለውጦች ይኖራሉ በዛ ሰዓት ማለት ነው። የዕለት ተዕለት ህይወትን በሚያውክ ደረጃ የሚከሰት ዝቅ ያለ ስሜት ነው ወይም የድባቴ ስሜት የምንለው ነው። ደስታ የማጣት ስሜትም ይኖራቸዋል አብሮ። ከዚህ በፊት የሚያስደስቷቸው ነገሮችን ደስተኛ ያለመሆን ስሜት ተከትሎ ይመጣል። ይህንን ተያይዞ ደግሞ የእንቅልፍ መረበሽ፣ ብዙ መተኛት ሊሆን ይችላል። የተወሰነ ደግሞ እንቅልፍ የማጣት ሁኔታዎች ሊሆን ይችላል። የምግብ ፍላጎት መቀነስ መጨመር ሊሆን ይችላል። ተያያዥ የስሜት ለውጦች ሲኖሩ postpartum depression አለ ወይም ደግሞ ከወሊድ ጋር ተያይዞ የሚከሰት ድባቴ አለ እንላለን ማለት ነው። ሌሎቹ ስነ ልቦና የሆኑ ሁኔታዎች አሉ። ተጨማሪ ጫናዎች ከነበሩ በዛ ሰዓት ላይ ከወሊድ በኋላም በእርግዝና ወቅትም ያልተፈቱ ማህበራዊ ሊሆን ይችላል ስነ ልቦናዊ ጫናዎች ካሉ የበለጠ ደግሞ ተጋላጭነቱ እየጨመረ ይሄዳል። ከዚህ በፊትም ደግሞ ተመሳሳይ ችግር ገጥሞ ከነበረ ከእርግዝና ወይ ጋር ተያይዞ የተከሰተ የድባቴ ሁኔታ ካለ፣ ሌላም ደግሞ የአእምሮ መታወኮች ተመሳሳይ የድባቴ ሁኔታዎችም ከነበሩ በዚህ ሰዓት ላይ የመቀስቀስ ባህሪ ሊኖራቸው ይችላል ማለት ነው። የዛኔ ተስፋ የመቁረጥ ስሜት ሊኖር ይችላል። ራስን የመጉዳት ሀሳቦች እና ባህሪያት፣ ተግባራት ሊከሰቱ ይችላሉ። አንዳንዴም ደግሞ የተወለደው ልጅ ላይም እንደዚህ አይነት ስሜቶች ሊኖሩ ይችላሉ። ብዙ ጊዜ የምናየው ከልጁን ከመጥላት ሳይሆን አንዳንዴ በጣም depression ውስጥ ያለች እናት እንደዚች አይነት እናት ከምታሳድገው ለራሷ ያለው አመለካከት ዝቅ ስለሚል ማለት ነው። ወደፊት ደግሞ ነገሮች በጣም ከባድ ሆነው ስለሚታዩት በዛ የስሜት ሁኔታ ላይ እንደዚህ አይነት ዓለም ውስጥ ከሚያደግ ልጄ ቢያልፍ ይሻላል ብላ ልታስብ ልትወስን ትችላለች። አንዲት እናት በማህበረሰባት ለልጇ care እንድታደርግ፣ እንክብካቤ እንድትሰጥ እንጠብቃለን። ያንን ላታደርግ ትችላለች። ስለዚህ ለዛ ፍርድ መስጠት አያስፈልግም። ተቸግራ ነው ማለት ነው እና እንደ ማንኛውም ተቸግራ ስለ ያንን መረዳት፣ የበለጠ ማዳመጥ እና ለእርዳታ እንድትሄድ መጋበዝ ያስፈልጋል። በሕክምና በቀላሉ የሚታገዝ ችግር ስለሆነ ካልታገዘ ግን እናትንም ለከፋ ጉዳት ጽንስንም ከዛም ልጅንም የሚጎዳ ነው የሚሆነው። ብዙ ጥናቶች ያንን ያሳያሉ። ያለ ጊዜው ልጅ እንዲወለድ ያደርጋል። ያ የስሜት መረበሹ በእርግዝና ሰዓት ከተከሰተ የሚወለደው ልጅም የኪሎ መጠኑ በጣም ያነሰ ይሆናል። እሱ ደግሞ ለተለያዩ ችግሮች አጋላጭ ይሆናል። ልጆች አድገው ለተለያዩ የአእምሮ እድገት ጫናዎች፣ ለስሜት ጫናዎች በኋላ ላይ የሚጋለጡበት እድል ከፍ እያለ ነው የሚሄደው እና ስንረዳ፣ እናትን ስናግዝ እናትንም ከዛ ደግሞ አዲስ የሚቀላቀሉ ህፃናትንም ከዛ ደግሞ ሀገር የሚረከቡ ትውልድንም የመታደግ ነው የሚሆነው ማለት ነው።
ጤና ይስጥልን። 2 ሰዓት ሆኗል። የሰዓቱ አጫጭር ዜናዎችን እነሆ። ትዕግስቱ ቡቼ ነኝ። የሕግና ፍትህ ጉዳዮች ቋሚ ኮሚቴ የፍትህ ሚኒስቴር የ2016 በጀት ዓመት የአንደኛው ሩብ ዓመት እቅድ አፈጻጸም ሪፖርት፣ የሽግግር ፍትህ ፖሊሲና የፍትህ ትራንስፎርሜሽን ፍኖተ ካርታ እቅድ ላይ ከፍትህ ሚኒስቴርና ተጠሪ ተቋማት ጋር ውይይት አካሂዷል። የሽግግር ፍትህ ፖሊሲ የአማራጭ ሰነዶች ላይ ውይይት መካሄዱን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የፖሊሲ አማራጭ ሰነዱ ወደ ረቂቅ ፖሊሲ ከተቀየረ በኋላ የተወሰነ ውይይቶች ተደርጎበት ወደ ስራ ይገባልም ተብሏል። የፍትህ ዘርፍ ትራንስፎርሜሽን ፍኖተ ካርታን በሚመለከትም የወንጀል ፍትህ ስርዓቱ ላይ ከፍተኛ ለውጥ ያመጣልም ተብሏል። ዓለም አቀፍ የስታርታፕ ሽልማት የአፍሪካ ጉባኤ ጥቅምት 14ና 15 2006 ዓ.ም በሳይንስ ሙዚየም እንደሚካሄድ የስራና ክህሎት ሚኒስቴር ለጋዜጠኞች በሰጠው ጋዜጣዊ መግለጫ አስታውቋል። የስራና ክህሎት ሚኒስቴር ከኢንተርፕሬነርሺፕ ልማት ኢንስቲትዩትና ከግሎባል ኢኖቬሽን ኢኒሺዬቲቭ ግሩፕ ጋር በመተባበር ነው መድረኩን ያዘጋጀው። ከተለያዩ የአፍሪካ ሀገራት የተውጣጡ አዲስ የስራ ፈጣሪዎች የሚሳተፉበት ነው መድረኩ ተብሏል። መድረኩ በኢትዮጵያ መዘጋጀቱ ጠቀሜታው የጎላ ስለመሆኑ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገልጸዋል። ሪፖርተራችን ፍሬሕይወት ረታ እንደዘገበችው በኢትዮጵያ ያለውን የስታርታፕ ስነ ምህዳር ምቹ ማድረግን ያለመ Next Ethiopian Startup Initiative መርሃ ግብር ጥቅምት 13 ቀን 2016 ዓ.ም በአዲስ አበባ እንደሚካሄድም ሚኒስተሯ ተጨማሪ መረጃ ሰጥተዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በቅርቡ ያካሄደው የለውጥ ስራ የተሻለ አገልግሎት እንድናገኝ አድርጎናል ሲሉ ተገልጋዮች ተናገሩ። ኤጀንሲው 80ኛ ዓመት ክብረ በዓልን አስመልክቶ ሐምሌ 27 2015 ዓ.ም ኩነት በዘመናት በሚል መሪ ሀሳብ ያከናወናቸውን ተቋማዊና ቴክኖሎጂያዊ የሪፎርም ስራዎችን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በተገኙበት በይፋ ማስጀመሩ ይታወሳል። በአዲስ አበባ በሁሉም ክፍለ ከተሞች የወሳኝ ኩነት አገልግሎቶችን በቀላሉ ማግኘት ፈተና መሆኑ የተለመደ ሲሆን የተገልጋዮች የቅሬታ ምንጭ በመሆኑም የሙስና ወንጀል እንዲስፋፋ ማድረጉም አይዘነጋም። ኢትዮጵያ ዜና አገልግሎት የተጀመረውን ተቋማዊና ቴክኖሎጂያዊ የሪፎርም አሰራር አስመልክተው በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በመገኘትም ተገልጋዮችን አነጋግረዋል። አዲሱ የሪፎርም ስራ ተግባራዊ በተደረገበት በዋናው መስሪያ ቤት የተሻለ አገልግሎት እያገኙ መሆኑን ተገልጋዮች ደግሞ ተናግረዋል። ተገልጋዮቹ ባገኙት ቀልጣፋና ዘመናዊ አገልግሎት ጉዳያቸው በአግባቡ በመፈጸሙ አላስፈላጊ እንግልትና ምልልስን አስቀርቶልናልም ነው ያሉት። ከውጭ ብሪታንያ 24.4 ሚሊዮን ዶላር ለፍልስጤማውያን የሚውል ተጨማሪ ድጋፍ ይፋ አደረገች። እርዳታው ተባብሶ በቀጠለው የእስራኤልና ሐማስ ጦርነት ምክንያት ጉዳት ለደረሰባቸው ፍልስጤማውያኖች እና ለፍልስጤማውያን ዜጎች የሚውል መሆኑን የአገሪቱ ጠቅላይ ሚኒስትር ሪሺ ሱናክ አስታውቋል።
ከሰሞኑ በተለይም ሕጻናትና ሴቶች በጦርነቱ ሳቢያ የከፋ ጉዳት እየደረሰባቸው መሆኑም ተጠቁሟል። ጠቅላይ ሚኒስትሩ ባለፈ ሐሙስ ወደ እስራኤል በመሄድ ከእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጋር ውይይት ማድረጋቸው ይታወሳል ሲል አልጀዚራ ዘግቧል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ ወደ አሜሪካ ሊያቀኑ መሆኑ ተሰማ። በተያዘው ወር የመጨረሻ ሳምንት ዋሽንግተንን የሚጎበኙት ሚኒስትሩ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና ከሌሎች የሀገሪቱ ባለስልጣናት ጋር ውይይት ያደርጋሉ ተብሎ ይጠበቃል። ውይይቱ በመካከለኛው ምስራቅ እየተስተዋለ ያለውን ውጥረት ለማርገብም ያግዛል ተብሏል። በመጪው ህዳር በሳን ፍራንሲስኮ ለሚካሄደው ስብሰባም ላይ የአሜሪካ ፕሬዚዳንት ጆ ባይደን እና የቻይናው ፕሬዚዳንት ዢ ጂንፒንግ ውይይት እንደሚያደርጉ ይጠበቃል። የውጭ ጉዳይ ሚኒስትሩ ለ3 ቀናት በሚኖረው ቆይታ በሁለቱ ሀገራት መካከል ያለውን ግንኙነትን ማጠናከር በሚያስችሉ ዓለም አቀፋዊና ቀጠናዊ ጉዳዮች ላይ ውይይት እንደሚያደርጉ ይጠበቃል ሲል ሮይተርስ ባወጣው ዘገባ አስነብበዋል። የ2 ሰዓት አጫጭር ዜናዎቹ የእስካሁኑ ነበሩ። በ3 ሰዓት በድጋሚ ከኔ ጋር የምንገናኝ ይሆናል። ጤና ይስጥልን ኢትዮጵያችን አሁንም ይቀጥላል። መልካም ጊዜ ይሆንላችሁ።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
የዕለተ ማክሰኞ የጤና ይስጥልኝ ኢትዮጵያ ነው በመከታተል ላይ የምትገኙት ክቡራን ተመልካቾቻችን፣ አብራችሁ ስላላችሁ ደስ ይለናል። ይህንን የጤና ይስጥልኝ ኢትዮጵያ ከቴሌቪዥን መስኮት በተጨማሪ ኢቲቪ Live ላይ እንዲሁም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የፌስቡክ ገጽ ላይ ልትከታተሉት ትችላላችሁ። አሁን ወደ e-commerce መረጃችን ነው የምናልፈው። የ e-commerce መረጃችን አጋር ኦሮሚያ ባንክ ነው። ኦሮሚያ ባንክን እናመሰግናለን። ወደ ጉዳያችን ስንሻገር የኑሮ ውድነትን በተመለከተ አንድ ጉዳይ ልናነሳ ወደናል። በተለይ መንግስት የሚስተዋለውን የዋጋ ግሽበት በዘላቂነት ለማረጋጋት እንዲቻል ምርታማነትን ከማሳደግ በተጨማሪ በገበያው ላይ ያለውን፣ በአጠቃላይ በኢኮኖሚ ላይ እየተንቀሳቀሰ ያለውን የገንዘብ ስርጭት ሊቆጣጠረው ይገባል የሚል ሀሳባቸውን የምጣኔ ሀብት ባለሙያዎች አጋርተዋል።
ያው እንግዲህ ከጊዜ ወደ ጊዜ እየተባባሰ ለመጣው የዋጋ ግሽበት ምክንያት የአቅርቦትና የፍላጎት አለመጣጣም እንዲሁም ደግሞ ገበያው ከሚችለው በላይ ገንዘብ ስርጭት መኖሩ ነው ይላሉ። እንግዲህ በተለይ የምጣኔ ዘርፉ ላይ የተሰማሩ ሰዎች። እንግዲህ ይሄ ዘገባ ደግሞ የኢዜአ ነው፣ እንደሚከተለው ይቀርባል።
የእቃዎች ዋጋ እጅግ በጣም በከፍተኛ ደረጃ የመናር ሁኔታን ያሳያል።
አተኩሮ መስጠት ያስፈልጋል ማለት ነው። ለምሳሌ የመንግስትን ኢንቨስትመንቶች አንድ ሁለት እንኳን ብለን ብናይ ላለፉት 10 15 ዓመት ምንም እንኳን የሀገሪቱ ኢኮኖሚ ቢያድግም በተለይ agriculture ከአጠቃላይ ኢኮኖሚ ያለው ራሱም invest ሲያደርግ የግብርናውን በተለይ ምርታማነት እንዲሁም በተመሳሳይ መልኩ ደግሞ ይሄ ኢንዱስትሪውን ያማከለ ቢያደርግ ጥሩ ይመስለኛል።
አንዱና ዋነኛው አሁን በኢትዮጵያ ሌላው ደግሞ ገንዘብ እንዳይረጭ የሚከለክሉ እርምጃዎችን መውሰድ ነው።
ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁንም ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። አሁን ደግሞ ቀጥታ የምናልፈው የትራፊክ ዘገባን የምንቃኝበት ሰዓታችን ላይ ደርሰናል። በተለይ ደግሞ በአዲስ አበባ ጀሞ ሚካኤል አካባቢ ያለውን የትራፊክ እንቅስቃሴ ደግሞ ምን እንደሚመስል ባልደረባችን ተስፋዬ ለሜሳ በቦታው ተገኝቷል። ጤና ይስጥልን ተስፋዬ፣ እንደምን አድረሃል? እንግዲህ ጀሞ ሚካኤል አካባቢ ያለው የትራፊክ ፍሰቱ እንቅስቃሴውን እንዴት ቃኘኸው፣ ምን ይመስላል የሚለውን ደግሞ ለተመልካቾቻችንም ለእኛም አጋራል።
ጤና ይስጥልኝ ምስክርና ኤልሻዳይ። እንግዲህ የዛሬ የጠዋት የትራፊክ ዘገባችን በዚህ በጀሞና አካባቢው ላይ ያተኩራል። በተለይ እንግዲህ አሁን የስራ መውጫ ሰዓት በመሆኑ ተማሪዎችም ወደ ትምህርት ቤት፣ ሰራተኞችም ሌሎችም ሰዎች ወደ ጉዳያቸው የሚሄዱበትና በጣም ከፍተኛ የትራፊክ ፍሰት ያለበት አካባቢ ነው። እንግዲህ የጀሞ አካባቢ እንደሚታወቀው ከፍተኛና ሰፊ የጋራ መኖሪያ ቤቶች ያሉበት እንዲሁም ደግሞ ሰፊ ሕዝብ ያለበት በዚያው ልክም ደግሞ በርካታ ተሽከርካሪዎች ያሉበት አካባቢ ነው። እንግዲህ እንደተለመደው ከጠዋትና ማታ የስራ መግቢያና መውጫ ሰዓቶች ላይ ከፍተኛ የትራፊክ መጨናነቅ ይኖራል። የትራፊክ ፖሊሶችም እያስተናበሩ የትራፊክ መብራትም እያለ እንግዲህ ከአቅሙ በላይ መንገድም ሊሆን ይችላል፣ የተለያዩ ምክንያቶች ይጠቀሳሉ። የከፍተኛ የትራፊክ ፍሰት ነው ያለበት። ግን እስቲ ለምንድን ነው በተለይ በስራ መውጫና መግቢያ ሰዓቶች ላይ ከፍተኛ የትራፊክ ፍሰት ሊከሰት የቻለው የሚለውን በዚህ አጠገቤ የትራፊክ ፖሊስ ጋብዣለሁ። ከእነሱ ጋር ትንሽ ቆይታ አደርጋለሁ። አብራችሁን ቆዩ። በጣም ነው የማመሰግነው። ራስዎን ያስተዋውቁ።
እሺ፣ ኢንስፔክተር ሊያው መኮንን የንፋስ ስልክ ላፍቶ ጥበቃና ቁጥጥር ትራፊክ ጥበቃና ቁጥጥር shift ኃላፊ።
እንደው እስቲ ቅድም እንደገለጽኩት የጀሞ አካባቢ በተደጋጋሚ እዚህም እኔም ነዋሪ ስለሆንኩኝ ጠዋትና ማታ በጣም እናንተም እያላችሁ ከጠዋት እስከ ማታ እያስተናበራችሁ የትራፊክ መብራትም እያለ ሁሌ ጭንቅንቅ አለና መንገድና ተሽከርካሪ ስላልተመጣጠነ ነው ወይስ ምክንያቱ ምን ይሆን?
አዎ፣ እንግዲህ አሁን የምንገኘው በተለምዶ ጀሞ ሚካኤል መስቀለኛ መብራት ላይ ነው የምንገኘው። እዚህ አካባቢ ላይ በጠዋትና በማታው ክፍለ ጊዜ ላይ ከፍተኛ የሆነ የትራፊክ መጨናነቅ አለ። ያ የሆነበት ምክንያት ደግሞ ተማሪውም ሰራተኛውም የሚወጣበትና የሚመለስበት ሰዓት ስለሆነ በዚህ ሰዓት ላይ ሁሉም በተመሳሳይ ሰዓት ነው እየወጣ ያለው። ከፍተኛ የተሽከርካሪ ቁጥር ነው የሚያስተናግደው መንገዱ መሸከም ከሚችለው በላይ ከፍተኛ ፍሰት ነው ያለው ቦታው። ስለዚህ ከዛ ጋር ተያይዞ ያለው ነገር እዚህም አካባቢ ላይ ትምህርት ቤቶች አሉ። እግረኛም በተመሳሳይ ወደ ትምህርት ቤትም ወደ ተለያየ ጉዳይ የሚሄደው እግረኛ ብዛት ስላለው የትራፊክ እንቅስቃሴውን የማስተጓጎል ነገሮች አሉ፣ ያዝ ያደርጋል። ስለዚህ ከዛ ጋር ተያይዞም የእግረኛ ማጠቃቀም ባገኘው ቦታ ላይ መሻገር ለትራፊክ ፍሰቱ መጨመር አስተዋጽኦ ነው እያደረገ ያለው። እዛ ላይ በየቦታው በተወሰነ ርቀት ላይ አባል እየመደብን እግረኛው ስርዓት ይዞ እንዲያቋርጥ የማድረግ ስራዎችና ተሽከርካሪውም ያለውን በአግባቡ እንዲጠቀም መንገድ በአግባቡ እንዲጠቀም የማድረግ ስራ ነው እየሰራ ነው ያለ ነው።
እንደው መፍትሄው ምን ቢሆን ይሻላል ብለው ያስባሉ?
እንግዲህ እንደ መፍትሄ እኔ ልጠቁም የምችለው ነገር አሁን አሽከርካሪዎች አካባቢ ላይ አሽከርካሪዎች ከሚወጡበት ሰዓት ትንሽ 10 ደቂቃም 5 ደቂቃም ቀደም ብለው ቢወጡ አሁን ያለውን አብሶ ከ1 ሰዓት ተኩል እስከ 2 ሰዓት ተኩል ባለችዋ ሰዓት ውስጥ ነው ከፍተኛ load ያለው። እዛ አካባቢ ላይ ያለውን ነገር ይቀንሳል። የ10 ደቂቃና የ5 ደቂቃ ለውጥ ቀደም ብሎ መውጣት በትራፊክ ፍሰቱ ላይ የራሱ የሆነ አስተዋጽኦ አለውና ቀደም ብለው ቢወጡ፣ እግረኞች አካባቢ ላይ ደግሞ የትራፊክ መብራት ተሽከርካሪዎችን ሲለቅ እነሱ ደግሞ ቁመው ተሽከርካሪ ሄዶ እስከሚያልቅ ወጥቶ እስከሚያልቅ ድረስ ቢጠብቁ፣ በተፈቀደላቸው ሰዓት ቢሻገሩ፣ ዝም ብሎ የመሻገር ሁኔታዎች አሉና እዛም አካባቢ ላይ ያለውን ነገር እንደገና የእግረኛ መንገድ ማቋረጫ ባለባቸው ቦታዎች ላይ ቢያቋርጡ፣ ሁሉም አሁን እየተሻገረ ያለው በተለያየ ቦታ ላይ ነው፣ ባገኘው ቦታ ላይ ነው እየተሻገረ ያለው። ያ ራሱ የትራፊክ ፍሰቱን ጫና እየፈጠረብን ነው። ስለዚህ ለሁለቱም ማስተላልፈው መልእክት ይሄ ነው።
በጣም አመሰግናለሁ። መልካም ቀን። እንደተከታተላችሁት እንግዲህ የትራፊክ ፖሊሱ ያቀረቡት ምክረ ሀሳብ አለ። በተለይ እግረኞች ትክክለኛ መንገዳቸውን ጠብቀው እንዲጓዙ፣ አሽከርካሪዎችም የተለያዩ ሰዓቶችን በመጠቀም ወይ ቀድሞ በመውጣት የትራፊክ መጨናነቁ መቀነስ እንደሚቻል ጠቁመዋል። ለዛሬ የነበረን የትራፊክ ዘገባም ይህን ይመስላል። አመሰግናለሁ።
ባልደረባችን ተስፋዬ ለሜሳ ከጀሞ ሚካኤል አካባቢ በቀጥታ መስመራችን ላይ ተደርሰ ስላደረስከን መረጃ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ።